አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? እንደምን ቆያችሁኝ? በዛሬው ዕለት በመጀመሪያ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና ሁለት ፕሮግራሞችን ይዤላችሁ መጥቻለሁ። አንደኛው ሰሞኑን የሱዳን አቋም በጣም እየዋዠቀ ነው ያለው በአባይ ጉዳይ ላይ። በትላንትናው ዕለት የሱዳን ባለስልጣኖች በአባይ የሁለተኛ ሙሊት ጉዳይ ላይ ስጋት እንዳደረባቸውና ሌላው ቀርቶ በአንዳንድ ቃለ ምልልሶች ውስጥ እስከ ፍርድ ቤት መሄድ አለብን፣ ፕሮግራም ማለት የሁለተኛው ሙሊት የሚባለው ነገር ከመደረጉ በፊት የሆነ ስምምነት ላይ ካልደረስን በስተቀረ እስከ ማለት የደረሰ አዲስ ሀሳብ እያመነጩ ነው። ከምንድን ነው እንደዚህ አይነት ነገር የሚሉት ነገር ያው ራሱን የቻለ ትንተና የሚፈልግ ነገር ነው። እሱን እንግዲህ በሂደት እናየዋለን። ግን ለአሁን ይህንን ዜናውን አንድ ላይ ተመልክተን ሁለተኛው ፕሮግራሜ በትላንትናው ዕለት ከወንድሜ ያሲን አሕመድ ጋራ በአረብኛ በጣም ቆንጆ ውይይት አድርገናል። አረቦቹ እኛ እንደ ኢትዮጵያውያን ለምንድን ነው ከትግራይ ወይም የህወሓት ጋራ የዛ አይነት ትንቅንቅ ውስጥ የገባ ነው? እንደ ህዝብ ደግሞ ህወሓት የሚባለውን አንጃ ለምንድን ነው የጠላ ነው ወይም የምንቃወምበት ምክንያት ምንድን ነው በሚል ርዕስ ነበረ የተወያየ ነው። ሁለታችንም በጣም ሰፋ ያሉ ነገሮች ነው ያነሳ ነው። ግን በአብዛኛው ወንድሜ ያሲን ነው ሀሳቦችን ሲያንሸራሽር የነበረው። ምክንያቱም ከክልሉ ነው፣ እሱ ከትግራይ ነው። ያው የተለያዩ ወንድሞች በአረብኛ ሀሳቦቻቸውን ሰጥተውናል። አንዳንዶቹ ደግሞ ስላልገባቸው የአረብኛው ወደ አማርኛ ይቀየርልን የሚል ጥያቄ ስላለ እሱን ዛሬ ኢንሻአላህ ጠቅለል አድርጌ እያንዳንዷን ቃል በቃልም ባይሆን የምችለውን ያህል ተረጉምላችኋለሁ። ለአሁን ወደ ዜናው እናልፋለን። ዜናው
تنضم إلينا من الخرطوم مراسلة الغد سهام سعيد. سهام، ما تفاصيل هذه التصريحات؟
እንግዲህ አሁን ያልኳችሁን መግለጫ ተከትሎ ነው የሱዳን ባለስልጣናቱ በአባይ የሁለተኛ ሙሊት ላይ ስጋት አለን፣ ይህንን ስጋት ለማስወገድ መጀመሪያ ስምምነቱ መካሄድ አለበት። ከስምምነቱ በፊት ምንም አይነት ሙሊት ከተደረገ የተለያዩ እርምጃዎችን እንወስዳለን። ከዛ ውስጥ አንዱ የዓለም አቀፍ ፍርድ ቤት መሄድ ካለብን እንሄዳለን የሚል ደረጃ ድረስ ሄደው ነበር እና ይህንን መግለጫ እንዴት ነው ወይም ምንድን ነው ዓላማው፣ ለምን መጣ የሚል ነው። የሱዳን ያለች አንዲት እህት ይህንን ጋዜጠኛ አልገድ ለሚባለው ቻናል በዚህ መልኩ ጠቅሰዋለች።
نعم أحمد، بالأمس صدرت هذه التصريحات عن وزير الخارجية المكلف عمر قمر الدين باعتبار أنه سد النهضة.
እንግዲህ ዑመር ገመረዲን የሚባሉት የሱዳን የውጭ ጉዳይ ሚኒስትር በሰጡት መግለጫ ላይ ተንተርሶ ነው እንግዲህ በተለይም የሱዳንን የደህንነት ስጋት ላይ ይጥላል የሚል ቃል ተጠቅመው ነው መግለጫውን የሚሰጡት እና ያው የእሱን ሀሳብ ነው የምታሸራሽ።
يشكل أحد الهواجس بالنسبة للسودان باعتباره أبرز قضايا الأمن القومي السوداني، لأنه سد النهضة يقع على بعد كيلومترات أو الأقرب إليه هو سد الروصيرص، السد الاستراتيجي جدا بالنسبة للسودان. لذلك قضية سد النهضة تعتبر قضية مهمة بالنسبة للسودان.
ሱዳን እንደምናውቀው በጣም የህዳሴው ግድብን የቀረበ የሆነ አሱረይስ ነው ወይም አሩሰይርስ የሚባል ግድብ አላት። ስለዚህ ከሱ ግድብ ጋርና ሌሎችም ግድቦች ጋር የተያያዘ ያው በፊት የነበረ ነገር ቢሆንም ግን እንደ አዲስ እንዲህ ገንፍላ መነሳቷ ግን ለምን እንደሆነ ያው በኋላ የሚታይ ነው።
وكذلك ياسر عباس وزير الري والموارد المائية حذر من أنه يجب الوصول إلى اتفاقات قبل بدء ملء المرحلة الثانية.
ሌላው የሱዳን አሁንም የውሃና የመስኖ ሚኒስትሩም እንደዛው በዚህ የሁለተኛው ሙሊት ቀን መቃረቡ እያሰጋቸው እንደሆነና ከዛ በፊት ስምምነት ላይ መደረስ እንዳለበት እና ኢትዮጵያ አስገዳጅ የሆነ ነገር ላይ መፈረም እንዳለባት የሚጠቁም ነገር ነው የተናገሩት።
لملء السد التي ستكون في الخريف المقبل، يعني حذر من أن الفترة قريبة، ومع ذلك شدد الاثنان على أن السودان ملتزم بالمفاوضات كطريق وحيد للوصول لكل
በውይይታቸው ወይም በንግግራቸው ወቅት ለሚቀርብላቸው ጥያቄዎች አንዳንዱ የጦርነት አካሄድ ወይም ሌላ ነገር እንደሌለና በቀጥታ ውይይቱ ላይ ብቻ ያተኮረ ስራ መሰራት እንዳለበት ነው የሚጠቁሙት ነው የምትነግረን።
التفاهمات الممكنة بين الدول الثلاث السودان ومصر وأثيوبيا. وتحدث وزير الخارجية المكلف عن أنه السودان الآن لا يسعى لتدويل القضية وإدخال أطراف دولية في هذه المسألة، بل يسعى لحلها من خلال الدول الثلاث ومن خلال طبعا رعاية الاتحاد الأفريقي. وكان السودان قد انسحب قبل أسبوعين من مفاوضات سد النهضة.
የአብዛኛው የባለስልጣኖቹ ንግግር ከዚህ በፊትም ሆነ እስከ ቅርብ ጊዜ በፍጹም የአባይን ውይይት ጉዳይ ዓለም አቀፋዊ ይዘት ለማስያዝ ፈጽሞ ምኞትም እንደሌላቸው፣ ጉዳዩን በሙሉ በአፍሪካ ህብረትና በአፍሪካዎች መሪዎች ብቻ መፈታት እንዳለበት ነበር ሲያሰምሩ የነበረው። ይህንኑ ነበረ ሲናገሩ የቆየውት ነው የምትለው።
بسبب أنه رأى وقال بأنه يجب أن يكون لخبراء الاتحاد الأفريقي دور أكبر في هذه المفاوضات، لأنه في المرات السابقة
በተለይ ደግሞ በአፍሪካ የባለሙያዎች ወይም የመሐንዲሶች እይታ የበለጠ ትኩረት ሊሰጥበት ይገባል፣ ከዓለም አቀፉም ከምኑም የበለጠ በሚል ነበረ የሚታወቀው ሀሳባቸው ነው።
تم التفاوض بنفس الطريقة ونفس الكيفية، ولم يصل المتفاوضون من الدول الثلاث لأي نتيجة. إذا نادى السودان بأن يكون لخبراء الاتحاد الأفريقي دور أكبر في عملية التفاوض حتى تستطيع الطرف تصل.
ስለዚህ አሁንም የዚህ የህዳሴው ግድብ የውይይት ሂደት እየተንከባለለ የማይሆን ደረጃ ከመድረሱ በፊት አሁንም ያልነውን ነገር መፈጸም አለባችሁ ነው የምትለው ሱዳን። የአፍሪካ ህብረቱ የሙያ ባለቤቶች በጉዳዩ ላይ የበለጠ ድርሻ ተሰጥቷቸው አዲስ አሰራር፣ አዲስ የመወያያ ሰነዶች ወይም ደግሞ አጀንዳዎች ይዘውልን መወያየት አለብን አሉ ነው የምትለን።
الدول الثلاث لاتفاقات ملزمة. يتحدث وزير الري والموارد المائية السوداني عن أنه يجب أن تكون هنالك اتفاقات ملزمة.
አሁንም ግን እኛ እያልን ያለነው አስገዳጅ የሆነ፣ ቀጣይ የሆነ፣ ወደፊትም ኢትዮጵያ የማትጥሰው፣ ሁሉም አገሮች የሚስማሙበት የሆነ ፊርማ ግን ሊቀመጥ ይገባል። ይሄ አስገዳጅ የሚሉት ነገር ወደፊት ለሚሰሩት ነገሮች ነው አብዛኛው፣ እና ያ ነው አሁን ኢትዮጵያም ላይ የቸገራት። እስኪ
الدول الثلاث، وأنه يجب أن تراعى الجوانب الفنية والقانونية. طبعا وفد السودان في المفاوضات هو وفد متكامل يضم خبراء فنيين وقانونيين وما إلى ذلك، لأنه بالفعل المسألة مهمة جدا.
በተለይ እንደሚገባኝ የአፍሪካው የባለሙያዎች ይካተቱ በሚልበት ወቅት ሱዳን የሱዳን ባለሙያዎችም አብረው ተካተዋል በብዛት። ስለዚህ የእነሱም አብዛ እንዲካተቱላት ከመከጀልም ነው የሚመስለው፣ እና የነሱ ባለሙያዎችና የህግ አዋቂዎችም እንደዛው በጉዳዩ ላይ የበለጠ ተሳትፎ እንዲኖራቸው ነው ፍላጎቷ ነው የሚሉን።
بالنسبة للسودان كما قال وزير الخارجية المكلف هي قضية أمن قومي سوداني. نعم.
هل تم التلميح إلى العودة إلى المفاوضات مرة أخرى من الجانب السوداني؟
ሌላው አሁን የተጠየቀችው በዚህ በትታው በወጣችው የህዳሴ ግድብ ውይይት ላይ ሱዳን ተመልሳ ወደ ውይይቱ የመምጣት ነገርን በተመለከተ የጠቆመችው ነገር አለ ወይ ነው ሚላት።
السودان حتى الآن يصر على موقفه بأنه يجب
ሱዳን በሀሳቡ ላይ እንደጸና ነው፣ ማለት ወደ መመለሱ ምንም አይነት ነገር የለም ነው።
إعطاء دور أكبر للخبراء من الاتحاد الأفريقي.
Unless ማለት መመለስ ካለብን ግዴታ ለባለሙያዎች የአፍሪካ ህብረቱና የአፍሪካ ሀገሮች የሙያ ሰዎች የበለጠ ጊዜ ይሰጣቸው ወይም ቦታ ይሰጣቸው እያለች ነው ሱዳን።
ويبدو أنه لم تتم استجابة كافية ربما من الدولتين في التفاوض ومن الاتحاد الأفريقي حتى الآن لم يوجد أي رد للعودة لطاولة المفاوضات.
እና የሱዳንን ሀሳብም ተመልክቶ አሁን በመጨረሻም ላይ በምታነሳቸው ሀሳቦች ተመልክቶ የአፍሪካ ህብረትም ሌሎችም ሀገራቶች ምንም አይነት መልስም ፍንጭም አልሰጧትም ነው።
لكن السودان حذر من أنه يعني فترة المرحلة الثانية من التشغيل أو ملء السد ستبدأ قريبا، ويجب أن يكون هنالك موقف محدد من الدول الثلاث.
شكرا سهام سعيد.
ስለዚህ በዚህ ጉዳይ ላይ በሶስቱም ሀገራቶች ላይ የሚጠበቅ ነገር አለ። በሱዳን ጉዳይን አስመልክቶ ለእንትኖቹ የበለጠ ቦታ ይሰጣቸው ብላ በጠቆመችው መሰረት ያንን የበለጠ መስጠታቸውንና አለመስጠታቸውን የግድ ከእነሱ በኩል ጥቆማ ሊደርሰኝ ይገባል የሚል ነው የሱዳን አጠቃላይ አካሄድ የሚመስለው። እንግዲህ በተለያዩ ሌሎችም ዜናዎች ላይ ከሰማሁትና ከተረዳሁት የሱዳን አካሄድ በጣም አስጊ ነው። ማለት እንደዚህ ብሎ መናገር የሚከብድ ነው። በአንደኛው በእንትን በኩል በዚህ በምንድነው ስሙ በድንበር በኩል የምታደርጋቸው ትንሽ መተናኮሶች አሉ። እንደገና ደግሞ በአባይ ጉዳይ ላይ እንደዚህ የምትላቸው ነገሮች አሉ እና ያው የደቡብ ሱዳኑን በዛ በኩል ይሄ ሁሉ ያው የግብጽ ጨዋታ ሊሆን እንደሚችል ነው የኔ ግምት፣ የአንዳንድም እንደዛው ወንድሞች ግምት። ስለዚህ ነገሮችን በጥንቃቄ ማየት በጣም አስፈላጊ ይመስላል። ወደ ሁለተኛውና በጣም ወሳኝ ወደ ሆነው የኔና የወንድሜ ያሲን ውይይት ለአረቦቹ መልእክት ነው ያልኩትን ነው። ይህንን ቪዲዮ በትላንትና የተሰራውን ቪዲዮ please please በተቻላችሁ መጠን ለብዙ ወንድሞች እንዲደርስ አድርጉልኝ። ምክንያቱም የአረቡ ዓለም እንዲሰማው የሚፈለግ የሆነ ወሳኝ የሆነ የኢትዮጵያ ጉዳይ ነው። ለምንድን ነው እኛ እዚህ ውስጥ የገባነው? እና ሌሎቹ በተለይ ሱዳኖችንም ሆኑ ግብጾችም ይህንን የትግራይን ጉዳይ ተጠቅመው አንድ ነገር ለማድረግ ከፈለጉ ተስፋ እንዲቆርጡ የሚጠቁም የሆነ በጣም ወሳኝ የሆኑ መልእክቶች ነው የተላለፈበት። ጠቅለል ጠቅለል እያደረግኩኝ ሀሳቦቹን ልነግራችሁ እሞክራለሁ። مشاهدين الكرام، جئناكم الآن في حلقة جديدة مع أخي السيد الأستاذ ياسين أحمد، نناقش فيه حول الشعبية، يعني حول الجبهة الشعبية لتحرير تيغراي. እንግዲህ በውይይታችን አብዛኛው የሚሄደው ወይም የነበረው ውይይታችን የህወሀት አጠቃላይ እንቅስቃሴ ምን ነበረ? ከዛስ የኢትዮጵያ የመጨረሻ አማራጭ ሆኖ ያደረገችው ነገር ምንድን ነው? ለምንስ እንደዚህ አይነት ነገር ውስጥ ተገባ? እና እኛስ ከህወሀት ጋር ያለን ልዩነትና በዛ ላይ የሚኖረን ሀሳብ ምንድን ነው የሚል ነው። አጠቃላይ የሆነ አረቡ እንዲረዳው ለአረቡ በተለይ በጣም ግልጽ እንዲሆንለት ነው። ግን በዛው የተነሱት ነጥቦች ግን ሁላችንም እንደ ኢትዮጵያውያንም ብንረዳቸው ጥሩ ነው ብዬ የማስባቸው ሀሳቦች ነው የተነሱት። ستكون الحوار يعني وعليكم السلام ورحمة الله وبركاته.
عليكم ورحمة الله وبركاته.
أهلا بك في
بادئ ذي بدء أستطيع أن
የመጀመሪያው ጥያቄ የነበረው በወንድሜ አሕመድ ያሲን አሕመድ ከትግራይ እንደመሆንህ ትግራይ ላይ እየተከሰተ ያለውን ነገር ህወሀት የሚለው ስሙ ራሱ ያው እንደምናውቀው ህዝባዊ ሀርነት ትግራይ ነው። ሀርነት ነጻነት ማለት ነውና እውነት እነዚህ ሰዎች በቆዩባቸው ጊዜ ኢትዮጵያን ይቅርና ትግራይን ራሱ ነፃ አውጥተዋል ብለን ማሰብ እንችላለን ወይ የሚል ነበር የመጀመሪያው ጥያቄ።
أقول أن الجبهة الشعبية لتحرير تجراي عندما تأسست 1975
የመጀመሪያ ምስረታቸው የህወሀቶች በ1975 ነበረ። እሱም በደርግ በኩል
كانت تأسست لقضية عادلة. ألا
መጀመሪያ አነሳሳቸው ፍትሃዊ ነገር ለማምጣት ነበር። ማለት በአካባቢያቸው ላይ በትግራይ በመሳሰሉት ክልል ላይ ሲደርስ የነበረውን በደል ለማስወገድ ከሚል ነው የተነሱት። ስለዚህ ሀሳባቸው ራሱ መጀመሪያ የትግራይ ጉዳይ ነው ይዞ የተነሳው ነው የሚለን።
وهي أن قومية تجراي كانت مضطهدة مثل القوميات الأخرى، فبالتالي هناك كان حركات سواء كان الأورومو أو العفر، الصوماليين، كثير من القوميات في إثيوبيا تناضل من أجل الديمقراطية والعدالة
ግን ይሄ ማለት ሌሎች አካባቢዎች ምንም አይነት ድርሻ አልነበራቸውም ማለት አልነበረም። በኦሮሚያ ክልልም በአፋርም በሌሎችም አካባቢ ላይ በደርግ በኩል በሚደረገው ነገር በጣም ይናደዱ የነበሩ አካሎች በሙሉ የራሳቸውን ነፃነት ለማግኘት በጣም ተፍ ተፍ የሚሉባቸው ሁኔታዎች ነበሩ። ሁሉም የራሳቸው የሆነ እንቅስቃሴዎች ነበራቸው ነው የሚለው። وذلك ضد طبعا መንግስቱ ኃይለማርያም
نعم، قبلها وحتى قبلها في
ይሄ ማለት መንግስቱ ኃይለማርያምን ተቃውሞ ነው ወይ ስለው፣ አይ እንትንም ኃይለ ስላሴንም ጨምሮ ከዛ ጊዜ ጀምሮ የነበረና የቀጠለ ነው፣ ሌሎችንም አካቶ
المرحلة الملكية في عهد الإمبراطور هايلي سلاسة.
نعم.
فبالتالي وحتى واصلت هذه القضية، أي لذلك تأسست بعد سقوط النظام الملكي، بعد الإمبراطور الملك هايلي سلاسة، بعدها تأسست ربما بعدها بسنة، لأنه نحن نعلم أنه النظام الملكي أو النظام الشيوعي أسقط النظام الملكي سنة 1974، فبالتالي بعدها بسنة تم تأسيس الجبهة الشعبية لتحرير تجراي.
እንግዲህ ዋናው ግን ምስረታቸው ከመንግስቱ ኃይለማርያም መምጣት ጋራ ተከትሎ ነው። ከዛ በኋላ ነው የጀመረው ነው የሚለው።
أسباب تأسيسها، وأسباب تأسيسها تأسيس حقيقة هو نتج من الشعب فعلا، أسست لكي تطالب بحقوق القومية، الشعب تجراي كأقلية في إثيوبيا كان يضطهد من قبل النظام الملكي والنظام الشيوعي، فبالتالي فعلا هذا كان يعني قضية مشروعة وقام الشعب
በመጀመሪያ አነሳሳቸው ላይ የህዝብም ጉዳይ እንደነበረበት እናም የትግራይ ህዝብ በሚደርስበት በነበረው በማንኛውም ከዚህ በፊት በነበሩት መንግስታቶች ሲደርስበት የነበረውን በደል ተንተርሶ የተሰራ የህዝብ ፍትሃዊ ጥያቄን ተንተርሶ የተነሳ ነበር መጀመሪያ አነሳሳቸው ላይ።
بدعم الجبهة الشعبية لتحرير تجراي، بل الجبهة الشعبية لتحرير تجراي ما كانت يعني تنتصر لولا أن الجبهة الشعبية ولولا أن الشعب تجراي دعم هذه القضية.
ስለዚህ የጀብሀት ትግራይ ወይም የትግራይ ህወሓት ለዚህ ለሀገር ለመምራት ደረጃ የደረሱበትን ደረጃ የደረሰው የህዝብ ድጋፍ ስለነበረው ነው በወቅቱ ላይ። ስለዚህ በተለይም የትግራይ ህዝብ ድጋፍ በጣም ነበረው። ስለዚህ በዛ ምክንያት በጣም ጥሩ ደረጃ ላይ ደርሷል።
ولكن عندما يعني بعد سقوط النظام درج منقستو هايلة مريم، وكان لديها قبلها تحالف استراتيجي مع الجبهة الشعبية لتحرير إريتريا أيضا على أكثر من 7 سنوات، 17 سنة. عندما
ከዛ በኋላ ግን እነሱ ከኤርትራው የሻዕቢያ የኤርትራ ነፃ አውጪዎች ጋራ ከሌሎችም ጋራ ወዲያው የስምምነት ሂደቶችን መስርተው ነው ሲሰሩ የነበረው ነው የሚለን።
أسقطت أو بعد سقوط الاتحاد السوفيتي ساعد على أيضا سقوط نظام الدرج أو النظام الشيوعي في إثيوبيا. فبالتالي استلمت الحكم، أو بما أنه لديها كان يعني قوة عسكرية، لديها كان أكثر من 100,000 يعني جيش، فعندما ساهمت في إسقاط
በተለይ
أنا قلت ساهمت لأنه
ይህንን ድል ወይም ማነው ደርግን ለማሸነፍ ትልቅ እድል የሆነላቸውና ትልቁ አጋጣሚ የተፈጠረላቸው የሶቪየት ህብረትም በዛ ወቅት እንደ ዓለም አቀፉ ከአሜሪካው ከአውሮፓ ጋር በነበረው ትግል ተሸንፎ ወይም ደግሞ መዳከም ላይ የነበረበት ጊዜ በመሆኑ ነው።
هذه أيضا من الحقائق التي تم تزويرها، يعني أن الجبهة الشعبية لتحرير تجراي هي لم تسقط لوحدها النظام الشيوعي ونظام الدرج، بل
ስለዚህ ደርግን ብቻዋን ወይም ብቻውን አይደለም የጣለው፣ ያው ከሌሎችም ከሶቪየት ህብረት ጋር ጥሩ ግንኙነት ያልነበራቸው፣ መንግስቱ ኃይለማርያም ደግሞ ሶሻሊዝምን ይዞ በመነሳቱ ሌሎች የሚደግፏቸው ኃይሎች እንደነበሩ ግልጽ ነው።
كل فصائل المقاومة والحركات الإثيوبية بما فيها الجبهة الشعبية لتحرير إريتريا كان ساهموا، لديهم هدف مشترك.
በመጨረሻ አንድ አይነት ዓላማ ያላቸው በኢትዮጵያ ይህ የሶሻሊዝም አካሄድ የመንግስቱ ኃይለማርያም አካሄድ ያልበጃቸው በሙሉ አብረው ተሳትፈዋል። ያ መንግስትን በመጣል ረገድ እንጂ ብቻቸውን ያደረጉት ነገር አይደለም። ይሄ ግልጽ ነው።
وهو إسقاط النظام الشيوعي بقيادة الكولونيل منغستو هايلة مريم. إذن لما سقط النظام الشيوعي 1991 استلمت الحكم، حينها بدأت بإدخال النظام الفيدرالي الإثني، لأنه وأيضا تم اعتماد دستور جديد لإثيوبيا تم المصادقة عليه 1974، ولكن هي استلمت الحكم، كانت تقود مقاليد الحكم وشكلت الجبهة الثورية الديمقراطية لشعوب إثيوبيا بقيادة الجبهة الشعبية لتحرير تجراي والأحزاب الثلاثة. هي صنعت أحزاب مصطنعة على حزب الأمحرة وحزب الأورومو وحزب الجنوب شعوب إثيوبيا، كانت حليفة لها بما يسمى في الإهدق أو الائتلاف الحاكم الذي
ከዛ በኋላ የራሱ ማለት ወደ ፍርድ ከመጣ በኋላ፣ ማለት ወደ ህግ ከመጣ በኋላ፣ መንግስት ከሆነ በኋላ የህወሀት መንግስት እነሱን የሚስማማቸውን ብቻ ከአማራም ከኦሮሞም ከምናምን የአንድ አይነት ለነሱ ድጋፍ የሚሰጥ የሆነ ፓርቲዎችን አንድ ላይ መሰረቱ። ኢህአዲግ ብለው ሰየሙት። ከዛ በኋላ ቀጠሉ።
كان يتكون من الأحزاب الأربعة وبقيادة وهيمنة الجبهة الشعبية لتحرير تجراي.
በእነሱ መሪነት ሌላ አራት ሌሎች አሕዛቦች ወይም ፓርቲዎችን አካተው ቀጠሉ።
عندما بدأت تحكم بالنظام الفيدرالي الإثني، يعني تراجعت عن مطالبها، مطالب العدالة والمساواة، فهي
በመጀመሪያ የተነሱለትን የህዝብ ዲሞክራሲ ራሳቸው የቀመሱትን የሆነውንና የመበደልን እና ያንን ፍትህ ለማምጣት የተንቀሳቀሱበትን ረስተውት በቦታው ላይ ራሳቸውን አስቀምጠው የፌዴራላዊ ወይም የፌዴራሊዝም የዲሞክራሲያዊ ሳይሆን የዘረኝነት ወይም በራሳቸው ብቻ የሚመራ የሆነ ሌላ የበደል አቋም ወይም የበደል ተቋም አቋቋሙ ነው የሚለው።
فشلت في تحقيق العدل، العدالة والمساواة التي أصلا الجبهة الشعبية خرجت من أجلها.
ያ ራሳቸው ሲነሱ መጀመሪያ ፍትህ ልናመጣ ለህዝብ በተለይ ለትግራይ ሲሉ የነበሩትን ሁሉ ረስተው በስልጣን ላይ በሆኑበት ጊዜ ግን ለራሳቸው ብቻ ጥቅም ሊያመጣ በሚችል መልኩ ዲሞክራሲን አፈር ያበላ የሆነ የበደል ስርዓትን አቋቋሙ።
من أجل يعني الحفاظ أو حماية حقوق شعب تجراي كالأقلية، وعندما وصلت إلى الحكم اضطهدت الأغلبية واضطهدت الأقلية. هنا تكمن المشكلة يعني.
ከዛ በኋላ ብዙሃንንም ትንሾቹንም እየጨፈለቁ እነሱ ብቻ የሚፈልጉትን አካሄድ መሄድ ጀመሩ ነው የሚለን ያሲን። نعم أخي، يعني وضحت. إذن بدايتها كانت بهذه الطريقة، يعني أولا لم تحرر البلد ككل إلا بالتعاون مع كلهم سجنوا ومثل هذا الكلام. أهلك بخير يا ياسين؟ أولا نبدأ بهذا. አንድ በጣም አረቦቹ ሰሞኑን የሚያራግቡት ነገር አለ። በተለይ አንተ ከትግራይ አኳያ ከመሆነ አኳያ ሰሞኑን በሚደረጉት ነገሮች የትግራይ ህዝብ እንዳለ ነው እየተበደለ ያለው እንጂ የህወሀት የዚህ አሁን የምንነጋገርበት የሆነው ድርጅት አይደለም ብለው ነው የሚያምኑት። እንደገና ደግሞ ጦርነቱ ልክ በትግራይና በአማራ ወይም የዘር ተኮር የሆነ ጦርነት ነው ብለው በጣም ያራግባሉና ከዛ ጋር በተያያዘ አንዳንድ ነጥቦች ላይ እንሂድ ነው ብዬ የጠየኩት።
نعم والله أنا أهلي، شكرا على هذا السؤال. أهلي أنا مثل الآخرين التجراويين من الإثيوبيين أهلي.
እና እኔ አጠያየቄ ያው በትግራይ በአጠቃላይ እንዴት ናቸው ነው ያልኩት። እሱም ለምሳሌ ቤተሰቦቼ አሉ አለ ትግራይ አካባቢ፣ ግን እስካሁን ያው ባለው ለሌሎችም ባለው ሁኔታ በስልክ በመሳሰሉት መገናኘት አልቻልንም፣ ግን ሰላም እንደሆኑ ማለት እመኛለሁ።
لم أستطيع أن أتصل بهم حتى الآن، فبالتالي أتمنى إن شاء الله أن الاتصالات يعني تفتح، وحتى كلنا كإثيوبيون وحتى كتجراويون كإثيوبيون من قومية تجراي، وفي هناك أيضا من القوميات الأخرى، كل الإثيوبيين الذين يعيشون في تجراي.
ይህንን በምልበት ደግሞ ወቅት ትግራይ ውስጥ በነገራችን ላይ ትግራይ የሆኑ ወይም የትግራይ ህዝብ ብቻ አይደለም የሚኖረው፣ በጣም ብዙ አይነት ሌሎችም የአማራም ሌሎችም ዘሮች በውስጧ ይኖራሉ።
وفي نفس الوقت أنا أيضا أتكلم عن هناك 100,000 من اللاجئين الإريتريين أيضا في إقليم تجراي، فبالتالي
ሌላው በትግራይ ክልል ብቻ ምናልባት በጣም ብዙ የሆኑ ከእሱ ያለው 100,000 አካባቢ የሚደርሱ የሆኑ የኤርትራ ስደተኞችም ራሱ አሉ። በጣም ብዙ እዛ የሚኖሩ ነው የሚለው።
إقليم تجراي هي يعني إقليم يسكنه التجارو وغير التجارو، يسكنه كل الناس من مختلف القوميات، حتى أيضا اللاجئين الإريتريين. فنتمنى كل المدنيين أن يكونوا إن شاء الله سالمين، وأنا أتمنى أيضا أن أهلي يكونوا سالمين، وأهل الذين هم
የተለያዩ ሌሎችም ህዝቦች የሚኖሩባት የሆነች አገር ናት ትግራይ ማለት እንጂ የትግሬዎች ብቻ መኖሪያ አይደለችም፣ የተጋሩ ነው የሚለው።
في تجراي. الآن
الآن لكن الكلام كان حول حتى التجراويين الذين يعيشون في العاصمة أو في مدن أخرى، هل يعني حصل شيء يعني ممكن تذكر لنا منه؟ يعني هل حصل بسبب أنهم تجراويين شيء من الاضطهادات أو سجن أو شيء من هذه أو إغلاق بنوكهم لأنهم فقط من تجراي مثلا؟
نعم، أنا
ግን አሁን ባለው በዚህ በተደረገው ጦርነት ትግራይ ብቻ በመሆናቸው፣ ሌላ ነገር አለም፣ ትግራይ የትግሬ ሰው በመሆናቸው ብቻ አዲስ አበባ ውስጥም ሌላም ቦታ ባለፈው ያ ሳቢር መሽሁር የሚባለው አንድ ትግሬ እንኳን ኢትዮጵያ ውስጥ መኖር አይችልም፣ ባንክ ውስጥ ባንኩም ይዘጋበታል፣ እስር ቤት ነው ያሉት ምናምን እያለ ሲቀበጣጠር ነበርና ከዛ ጋር አያይዤ ነው የጠየቅኩት። ምክንያቱም ይህ ፕሮግራም የተሰራው ለአረቦቹ፣ በዚህ ላይ ደግሞ ይህን አይነት እንትኖች ውሸቶችን ለሚያሰራጩ ስለነበረ ማለት ነው።
نعم، أنا قبل أن أرد عليك خلينا أرد على سؤالك الأول أيضا، أكمل لك، نسيت معلومة مهمة قد تكون مهمة للمشاهد يعني الذي لا يعرف تاريخ. الجبهة الشعبية لتحرير تجراي لما خرجت كان هدفها هي الانفصال، إعلان تجراي تكون
ሌላው የአሁኑን ጥያቄህን ከመመለሴ በፊት ቅድም ከጀመርኩት የህወሀት ታሪክ የቀረውን አንዳንድ ነገር መናገር ፈልጋለሁ ይላል። የመጀመሪያው የዚህ የህወሀት አነሳስ ገና ከመጀመሪያው ከተሳካለት ሌላው ዓለም ላይ የመሄድ ነገር ጭራሽ አልነበረውም። በጣም ትልቁ ዓላማቸው የትግራይን ህዝብ ነፃ ማውጣት ነው። ምክንያቱም ህወሀት ህዝባዊ ወያኔ ሓርነት ትግራይ ነው እና የትግራይን ህዝብ ነፃ ማውጣትና መገንጠልም ጭምር ማለት ሙሉ በሙሉ ትግራይን ነፃ የማውጣት ብቻ ነው ዓላማቸው የነበረው ነው የሚለኝ።
دولة مستقلة، وهذا موجود في المانيفستو بتاع الجبهة الشعبية لتحرير تجراي.
እና በትግራይ የነሱ ማኒፌስቶ ላይ ትግራይን ነፃ አውጥቶ ራሷን የቻለች ሀገር ማድረግ የሚለው የነበረ የሆነ ምኞታቸው ነው ነው የሚለው።
ولكن تغيرت الأحوال عندما ذهبت إلى الميدان ودخلت إلى أراضي إريتريا والسودان في أثناء مرحلة النضال. تعرف أنت هناك يعني تغيرت، هناك حصلت تغيرات إقليمية وعالمية، منها
ከዛ ዓለም አቀፍ የሆነው ይህ የሶቪየት ህብረቱ ችግር የመሳሰሉት ሲመጣ እነሱም ሱዳንም ከኤርትራም ጋር ከመሳሰሉት ጋር መከፋፈት ሲኖር ጉዳዩ ዓላማቸውን አስፍተው ለምን ኢትዮጵያን በአጠቃላይ ሙሉ በሙሉ አንይዝም የሚል ወደዛ ሀሳብ ገቡ ይላል። ይሄም በዛው ነው የቀጠለው ነው።
سقوط الاتحاد السوفيتي. فالغرب الأمريكان كانوا يبحثون على بديل، من يكون بديل للنظام الشيوعي.
ስለዚህ በተለይ የአሜሪካኑና የአውሮፓው ዓለም በዛ ወቅት ሶቪየት ህብረት ስትወድቅ በኢትዮጵያም የሚተካ የሆነና ከሶሻሊዝምን የማያራምድ የሆነ አካል የሚፈልጉበት ሰዓት ላይ የነበረ ነው። ስለዚህ እነሱን እንደ አማራጭ ያዟቸው፣ ረዷቸው፣ የደረሱበት ደረሱ።
وهذا الأمريكان والغرب، كان الغرب كان يقود معركة، كان هناك معسكر الغرب ومعسكر الشرق.
معسكر الشيوعي ومعسكر الليبرالي. فالأمريكان، الغرب بقيادة الأمريكان كانوا يقودون معركة ضد الاتحاد السوفيتي. فقبل سقوط الاتحاد السوفيتي ب5 سنوات هناك تم عرض فرصة أو تم يعني عرض من قبل الغرب والأمريكان إنه هل ممكن الجبهة الشعبية للاتحاد التجراي تكون البديل للنظام الشيوعي؟
ከዛ በኋላ ነው እንግዲህ በተለይ የአሜሪካኑ ከሶቪየት ህብረቱ ጋር በነበረው የዓለም አጠቃላይ ፉክክር ላይ የሶቪየት ህብረቱን አውድቀው እነሱ የራሳቸውንና የእነሱን ዓላማ የሚያካሂዱ ህዝቦችም የሚፈልጉበት ወቅት፣ በዛ ወቅት የህወሀት በዚህ ቦታ ላይ ተክቶ ሊሰራ እንደሚችል ያመኑትና ከዛ በኋላ ይህንን ጥያቄ አንስተው ወደ መልስ ያመጡት።
وتتراجع وتتخلى عن هدفها الأساسي، وهو أنها خرجت حتى اسمها أستاذ جمال، الاسم يدل يعني يقول لك يعني البيت بالنظام الفيدرالي الإثني.
وأرد على سؤالك الآن. ከዛ በኋላ ግን ያው የተወሰነ ያው ተመሳሳይ የሆኑ ሀሳቦች ነው። ግን መጨረሻው ላይ እነዚህ ሰዎች በቃ ስልጣን ላይ ደረሱ፣ መጡ። ግን ፌዴራሊዝም በሚለው ስም ግን የዘረኝነትና የዲሞክራሲያዊ አንዱን ዘር የበላይ ያደረገ ፌዴራሊዝም ወይስ ለሁሉም አንድ አይነት የሆነ፣ ለምሳሌ እኛ አሜሪካ ውስጥ ነው ያለነው። እኔ ቨርጂኒያ የሚባል state ውስጥ ነው ያለሁት። ሌሎች ሰዎች ዋሽንግተን ዲሲ ወይም ሌላ ክልል ነው ያሉት። ሁላችንም አንድ አይነት አገልግሎት ነው የምናገኘው። ሁላችንም እኩል ነው የምንታየው። በዚህ መልኩ ነው የሚሄደው ወይስ የህወሀት ስትሆን የተለየ ነገር ይኖርሃል የሚለው ላይ እሱ ላይ የተምታታ የሆነና በፌዴራሊዝምን ትክክለኛውን ፌዴራሊዝም ሳይሆን ከዲሞክራሲ የጸዳ የሆነውን ዲሞክራሲ የሌለበትን ፌዴራሊዝም ነበር ይዘው የተነሱ። قبل ما تنتقل إلى السؤال الثاني، في المرحلة الفيدرالية نفسها أيضا حتى الإثنية التطبيق لم تكن فيها العدل. يعني مثلا لو أخذنا مثلا عفر أو الصومال وغيرها من المناطق هذه، حتى لو كان عندها صوت في البرلمان أو كذا، لكن ميدانيا في الأعمال الذين يرأسون هذه المناطق، حتى المناطق يعني لم تخدم بلغتها ولم تخدم ممن يعرف مشاكلها وكذا، وإنما كان يعني ሌላው እኔ ካነሳኋቸው ጥያቄዎች እነዚህ የፌዴራሊዝሙ አካሄድ ልክ አልነበረም በምንልበት ወቅት ፌዴራሊዝምን በየቦታው ላይ ያሉት ሀገሮች የራሳቸውን ህዝብ በራሳቸው ሰው በራሳቸው በሚፈልጉት ቋንቋ የሚፈልጉትን ዓላማ የሚያሳካላቸው የሆነ ሰው የሚመራበት የሆነ ማለት ነው። ነገር ግን ያ ነገር ነበረ ወይ በዚህ በእነሱ በሚያካሂዱት ሂደት ውስጥ? يظلمون بسبب أنهم تجراويين فقط እና ሌላው ያችንም ጥያቄ አትርሳብኝ። አሁንም በትግራይ በመሆናቸው ብቻ እየተበደሉ ያሉ ሰዎች አሉ ወይ? ወይም ደግሞ ያ አይነት አካሄድ በዚህ በጦርነቱ ወይም ደግሞ በአሁኑ ባለንበት ሁኔታ አለ ወይ?
أن أقول حاجة، نفرق نحن الآن كإثيوبيون كلنا، يعني نفرق بين الجبهة الشعبية للاتحاد التجراي كحزب وبين التجارو.
እኛ እስከማውቀው ድረስ እንደ ህዝብም በኢትዮጵያ ደረጃ አሁን ባለውም እንቅስቃሴ የትግራይ ህዝብንና የህወሀትን ለሁለት ለይተን ነው እያየን ያለ ነው። ይሄ አካሄድ ነው ያለው እስከማውቀው ድረስ ነው የሚለው።
التجراي الشعب وليس كل التجارو مؤيدين أو داعمون للجبهة الشعبية للاتحاد التجراي.
ትግሬ ማለት ህዝብ ነው። ህዝብ ደግሞ ለህወሀት የሚደግፍም የማይደግፍም ያለበት የሆነ ህዝብ ነው። ስለዚህ ተጋሩ የሚለው ወይም ትግሬ በአጠቃላይ ትግሬዎች ወይም ትግራይ የሚባለው ህብረተሰብ ከህወሀት ጋር የሚስማማ የማይስማማም አለ።
هو في جزء من الشعب التجراي كان له مصالحه وكان، ولكن
ሌላው ደግሞ መረሳት የሌለበት ከዚህ ከትግራይ ህዝብ ውስጥ ለህወሀት አብሮ በመስራት ከህወሀት ተጠቃሚ የሆነ ደግሞ ራሱን የቻለ ሌላም ህዝብ አለ። የትግራይ ህዝብ ሆኖ የህወሀት የሚያንገበግበው የህወሀት ነገር የሆነ ነገር ሲነሳበት የሚያንገበግበው በጣም የሆነ ህዝብ፣ ምክንያቱም የሚጠቀመው ነገር ስላለ።
الدليل على ذلك حتى في إقليم تجراي الجبهة الشعبية للتحرير تجراي لا تتمتع بدعم شعبي، إنما كانت تفرض على الشعب تجراي القوة.
ስለዚህ ባለኝ እምነት ይላል ህወሓት ሌላው ቀርቶ ለህዝቡ ለራሱ ለትግራይ ህዝቦች ነፃነትን የሰጠ የሆነ ፓርቲ አይደለም።
فكان شعبنا العظيم شعب تجراي كان مكره وكان مجبر لأن
የተከበረው ህዝቤ ነው የሚለው እሱ ትግራይ ነው እሱም እና የተከበረው ይህ የትግራይ ህዝብ ፈጽሞ ከህወሓት የሚገባውን ክብር እያገኘ አይደለም። እንደውም እየተደገደደ እየተጨቆነ ያለበት ሁኔታ ነው ያለው።
ليس لديه خيار آخر. الدليل على ذلك هناك في إقليم تجراي معارضة تجراوية مثل حزب العرينة، حزب
ሌላ ምርጫም የለውም ደግሞ። ለምሳሌ አሬና ብሏል ስሙን፣ እንደዚህ አይነት እና ሌሎችም የህወሓትን ተቃራኒ የሆነ ሀሳብ ይዘው የተነሱ ሌሎች እንትኖች አሉ፣ ሌሎች ፓርቲዎች አሉ።
ትግራይ ديمقراطية، حزب
የትግራይ ዴሞክራሲ የሚባሉት፣
حزب الازدهار فرع تجراي،
እንደዚሁም የራሱ የብልጽግና የትግራይ ቅርንጫፍ፣
حزب أحزاب أخرى، حتى في أحزاب هي صنعتها زي حزب بايتونا، حزب الاستقلال، حزب
እነዚህ የጠቀሳቸው በሙሉ የነጻነት የባይቶና ምናምን ይላቸው እኔ አላቃቸውም። እነዚህ በሙሉ እነሱ ራሳቸው እንኳን ለፌክ የሰሯቸው እንኳን አንዳንዶቹ አይስማሟቸውም፣ ከነሱም ጋር አይደለም ሀሳባቸው እንደ ህወሓት ማለት።
حزب ሳልሳይ ወያነ። هذه الأحزاب تخيل أستاذ جمال من ما يضحك يعني وما يضحك يعني وما يحزن إنه الانتخابات الأخيرة التي تحدت الحكومة الفيدرالية وقامت بها في سبتمبر فازت الجبهة الشعبية
ሳልሳይ ወያነ። እና ሌላው ከሚያስቀው ከሆነው ነገር የኢህአዴግ ያው ድሮም ጀምሮ እኛም ጋር በአዲስ አበባ ደረጃ እንኳን ሳይቀር በኢትዮጵያ ደረጃ በአጠቃላይ እንደዛ እንኳን እየተጠሉ የሚያሸንፉት ሁሌ ከ97 በላይ ነው። ሁሌ 97፣ 98 ነጥብ፣ 99.9 ምናምን ነው የሚያሸንፉት ሁሌ። ስለዚህ አሁንም በተደረገው ምርጫ ላይ
تحرير تجراي ب98% في حين
እና እነዚህ ሙዓረዳዎች ወይም ተቃዋሚዎች እንኳን ባሉበት በትግራይ ህዝብ ራሱ በአሁኑ ባለው በመጨረሻው ምርጫ ራሱ ያሸነፉት በ98 ነጥብ ምናምን ነው እና 98% ነው ያሸነፉት።
أحزاب المعارضة الثلاثة التي صنعتها شكلية كان نصيب الأحزاب المعارضة في إقليم تجراي 2%.
እና እነሱ ለውሸት እንኳን የሰሯቸውን ሌሎች ተቃዋሚዎች ከ2 ነጥብ በላይ አልሰጧቸውም። እና እንደው ለማስመሰል እንኳን ቢያንስ በ80 እንደው በ90 እንኳን ብታልፍ ምን አለበት? ግን no፣ 98 መሆን አለበት ብለው በዚህ መልኩ ነው ያለፉት። እና ለሌሎቹ ራሳቸው እንኳን በውሸት ለሰሯቸው ሁለት ብቻ ነው የሰጡት።
هذا عار، هذا خزي. لماذا؟
ይሄ አሳፋሪውና ልክ ያልሆነ አካሄድ መሄዳቸውን ከሚያሳየው ከሆነውና ያው የበፊቱን የሆነውን ነገር የሚገፉ መሆናቸውን የሚያሳየው።
الشعبية لتحرير تجراي في بداية عهدها ربما تأخذ يعني نسبة أكبر لأنها قامت بهزم النظام الشيوعي مع حلفائها مع الآخرين. أما الآن بعد 30 سنة من الإخفاقات هناك في
ምናልባት መጀመሪያ አካባቢ በፊት እንደሚሸውዱን የራሳቸውን ህዝብ እንትን ብለው አስተባብረው ሌሎችንም አስተባብረው ሀገርን እንደው አሸንፈው መጥተዋል መንግስቱን ጥለው ምናምን። ስለዚህ በዛ ላይ እንኳን ይህን 90 ምናምን አሸነፍን እያሉ ሲሸውዱ በፊት ችግር የለውም ልንቀበላቸው እንችላለን። ግን ከዚህ ከ30 ዓመት በኋላ ያውም ለትግራይ ህዝብ ምንም ላልሰሩለት ህዝብ 98 ነጥብ ምናምን አልፈንለታል፣ 98% ምናምን መረጠን ቢሉ የሚሰማቸው የለም። ውሸታቸው እንደሆነ በጣም ግልጽ ነው።
نجاحات وفي إخفاقات يعني، لكن كيف يعقل أن الشعب التجراي كله يصوت 98% أو يكون نصيبها يعني؟ فبالتالي أنا لكي أرد على سؤالك، الآن الجبهة الشعبية لتحرير تجراي تستخدم البروباغندا، هي فشلت عسكريا، هي الآن أنا أستطيع أقول هناك في أسباب.
ስለዚህ ይሄ አሁን የትግራይ ህዝብ ተበደለ፣ የትግራይ ህዝብ ተጎዳ፣ የትግራይን ህዝብ እንዲህ እየተደረገ ነው የሚለውን ፕሮፓጋንዳ የሚነዙት በመሳሪያ ተሸንፈዋል፣ በስትራቴጂ ተሸንፈዋል፣ በሁሉም በህዝብም በማቀፍ ረገድ ተሸንፈዋል።
يعني أربع عوامل أو خمسة عوامل أسباب رئيسية أدت إلى هزيمة الجبهة الشعبية.
እንደውም እንዳለ የህወሓት መውደቅን አጠቃላይ ሳስበው አምስት ምክንያቶች ነበሩት። እነዚህን አምስት ምክንያቶች ማውራት እንችላለን ነው የሚለው።
الشعبية لتحرير تجراي أولها يعني القوات المسلحة الإثيوبية، قوات الدفاع المسلحة الإثيوبية هي وقفت مع الشعب تجراي العظيم وكل القوميات على رأسهم يعني القوات الخاصة من إقليم أمحرة والقوات، ومن هنا يعني وهنا أستغل الفرصة، أريد أن أشكر القوات الدفاعية الإثيوبية التي فعلا حررت.
የመጀመሪያውና ትልቁ የህወሓት ውድቀት በአሁኑ ሰዓት የመከላከያውን የሚደግፈው የሆነው አካል ከሁሉም የሆኑ አካሎች ናቸው። የአምሃራው፣ የአፋሩ፣ የሶማሌው፣ የኦሮሞ፣ የሁሉም የሚደግፈው ሆኖ ነው አሁን የተነሳበት። ስለዚህ ህዝብ በሙሉ ከመከላከያው ጋር ሆኖ እያለ ትግራይ ብቻ እንደው ትግራይን እንኳን ያስኩኝ ቢል፣ ያውም ትግራይን ቅድም ባልነው ሁኔታ ነው እንጂ የያዙት፣ በትግራይ ህዝብ እንኳን ያን ያህል ድጋፍ የሌለው የሆነው ህወሓት በዚህ ደረጃ አንድ ነገር ያመጣል ተብሎ አይታሰብ፣ የፈለገ መሳሪያ ቢኖረው እንኳን።
الشعب تجراي من استبداد الويانة، وكذلك أيضا حتى القوات الخاصة التابعة لإقليم أمحرة لقد لعبت دورا كبير، وكما أريد أشكر أيضا القوات الخاصة من إقليم أمحرة.
ስለዚህ በዚህ አጋጣሚ የአማራውም ይሁን ሌሎችም የሀገር ሉዓላዊነት ያሳሰባቸውና ከመከላከያው ጎን የቆሙት ህዝቦች ሊመሰገኑ የሚገባቸው በሆነ መልኩ ነው ህወሓትን ለዚህ ደረጃ ያበቁትም። እናም ለዚህ አንደኛውና ሰበብ የሆነው ለህወሓት መውደቅ።
من الأقاليم الأخرى التي ساهمت ودعمت القوات المسلحة الأثيوبية في نصرة وتخليص الشعب تجراي من استبداد الويانة. الآن
ስለዚህ ከራሱ ከህወሓት ወይም ወያኔ ያልነው የሚጠቀመው እሱ ከነሱ የጦር አገዛዝ ብንለው በሚሻል መልኩ ያለውን ያንን ነፃ ስላወጣቸው እንደውም ህዝቡም ራሱ ሊደሰትበት የሚገባ ነው የሚሆነው። ስለዚህ እነዚህ ህዝቦች በሙሉ ህወሓትን እየጠሉት ያልደገፉት መሆኑ አንዱ ትልቁ ነበር ሰበብ።
مهمة جدا الكلام. الآن الجبهة الشعبية لتحرير تجراي عندما فقدت الحاضنة الشعبية، عندما فقدت الدعم من شعب تجراي، هي تريد الآن أن تثير فتنة، تقول التجارو يتعرضون.
እና የህዝብን እጦት፣ የህዝብን አጠቃላይ ህዝብ ጀርባ የሰጠው የሆነው ይህ ህወሓት ያለው አማራጭ አንድ ብቻ ነው። እሱም ትግራይ ተበደለ፣ ትግራይ ተቀጠቀጠ፣ ትግራይ ይሄ ባለፈው የተለያዩ ስደተኞችም በሱዳን በምን ያሉት ውጡ ተብለን ነው፣ ትግራዮች መጡባ፣ ምንድን ነው ስሙ፣ የመንግስት ኃይል መጣባችሁ፣ ኤርትራውያኖች መጡባችሁ፣ በቃ እንደዚህ ይሄ ጭራቁ መጣ፣ ጅቡ መጣ እያሏቸው ነው አስፈራርተው ያስወጧቸው ነው የሚለው። ስለዚህ በዚህ አይነት መልኩ የትግራይና የትግራይን ህዝብ ለመምታት ነው የሚል ወሬ ማስወራት የነሱ ነው። ስለዚህ አረቦቹም የተቀበሉት ይህንን ነው።
إلى اضطهاد وكذا وكذا. نحن التجارو هم جزء من الأثيوبيون والقانون فوق الجميع والحكومة.
እና እኛ እንደ ተጋሩ ለሁሉም ነን፣ ለኢትዮጵያ ነን። ስለዚህ ይህ ህግ መከበር የሚባለውም ነገር በዚህ በህወሓት ላይ በጣም የምንደግፈው የሆነ አካሄድ ነበር ተደርጓል።
الإثيوبية مشكورة وكم مرة أكدت على ذلك، والدكتور أبي أحمد رئيس الوزراء الإثيوبي الدكتور أبي أحمد أكد أن هناك لا تمييز عنصري، لا تمييز بسبب العرق أو اللون أو الدين، ولا
ስለዚህ በዶክተር አብይ አህመድ በኩል እንደተነገረውም እናም በስራውም በምናየው ሁኔታ በፍጹም በዘር መካከል ልዩነት ባለው ሁኔታ የሚሄድበት ሁኔታ አላየንም እስካሁን ባለው ሁኔታ።
لكن الجبهة الشعبية تستثمر النزعة القومية عند التجارو أو عند الآخرين القوميات الإثيوبية، تريد أن تعمل حرب أهلية. وأذكرك يعني آخر أسبوع.
ስለዚህ ዓላማቸው እንደውም የህዝብ ለህዝብ ጦርነት እንዲነሳ ነበረ በጣም የፈለጉት። ማለት ትግራዮች ተናደው በቃ ኦሮሞ ተነሳብህ፣ ትግሬ አማራ ተነሳብህ፣ ሌላው ተነሳብህ በሚል ጦርነቱን ወደ civil war፣ ወደ ህዝባዊ ጦርነት ለማድረግ የሚችሉትን ያህል ሰርተው ነበር፣ ግን አልተሳካም።
يعني بعد أول أسبوع من الحرب قامت بتعبئة الشعب التجراي، كانت تقول نريد هذه الحرب ليست حرب بين الحكومة الإثيوبية والجبهة الشعبية. هذه
ስለዚህ ጦርነቱን በማዕከላዊ መንግስትና በህወሓት መሀል መሆኑን ሳይሆን ስታውጅ የነበረችው ህወሓት ወይም ይሄ TPLF በህዝብና በመንግስት በኩል እንደሆነ፣ ትግራይንና መንግስትን እንደተጣላ አድርገው ነበር ሊያስቀምጡ የሚፈልጉት
حرب የነበረው። بين الشعب تجراي والحكومة الإثيوبية. لماذا تريد أن تزج الشعب كده؟ ولكن نشكر، والعامل الآخر نشكر شعبنا العظيم شعب تجراي الذي أثبت وطنيته وانحاز إلى الوحدة الإثيوبية.
ስለዚህ የትግራይ ህዝብ እዚህ ላይ ልክ መንግስትም እንዳመሰገነው እኛም ልናመሰግነው ይገባል። የእነሱን ፕሮፓጋንዳ ሰምቶ ህዝብም ሆ ብሎ ቢነሳና አመፀኛ ቢሆን ኖሮ ችግር ውስጥ ይገባ ነበረ። ማለት የህዝብ ለህዝብ ጦርነት ይሆን ነበር። ግን ያ አልሆነም። ያ የሚያሳየው ትግራይም የትግራይ ህዝቦችም በሁሉም ቦታ ላይ ያው ትግራዮች ናቸው። የትግራይ አክሱም ላይም ይሁን ሽሬም ላይ ይሁን ሌሎቹም ላይ ነፃ ወጡ ተብሎ በሚወጡበት ወቅት ህዝቡ አብሯቸው ነው ያለው። ፈጽሞ ከህዝብ ጋር ጦርነት እንዳልነበረ ያስመሰከረበትና የህዝቡም ምስጋና የሚሻው ነው እዚህ ሰዓት ላይ ማለት ነው።
وانحاز إلى القوات الإثيوبية الفيدرالية. هذا لو كان الشعب فعلا يؤمن بالجبهة الشعبية لما كان وقف، إنما هو الآن وقف مع القوات المسلحة الإثيوبية وتعاون معها، ولكن من قبل ما كان لديه القدرة لكي يخرج وينتقد الجبهة الشعبية. فبالتالي الشعب، شعب تجراي العظيم، حسم أمره أنه اختار الوحدة الوطنية واختار السيادة الوطنية وسار ضد المتمردين من الجبهة الشعبية لتجراي.
ስለዚህ ትግራይ በራሱ ተጋሩ ወይም ትግራይ የራሱን ምርጫ ወስዷል፣ ከህዝብ ጋር መሆኑን ወስኗል። ከዛም አኳያ ነው የህዝብ ጦርነት መሆኑ የቀረውና በህወሓት ላይ ብቻ ያነጣጠረ ጦርነት ነበር። ስለዚህም በዛ መልኩ ነው እየተጠናቀቀ ያለው።
حتى لو كانوا الجبهة الشعبية لتجراي تجاروا، ولكنهم يعني قادوا شعب تجراي وشعب إثيوبيا إلى الهاوية وإلى
እና እነሱ ምንም እንኳን ለትግራይ ነው የቆምነው ቢሉም እና ከትግራይ ህዝብ ቢሆኑም እንኳን እነርሱ፣ ነገር ግን ህዝቡን እንደውም ወዳልተፈለገ ጦርነትና ወዳልተፈለገ መጥፎ ቦታ ሊወስዱት ነበር፣ ግን አልተሳካላቸውም። አልሐምዱሊላህ።
الهلاك. هذا اللي حصل للجبهة الشعبية الآن.
هذا كان سؤالي، طبعا سننتقل إليه إن شاء الله ونتحدث عنه بالتفصيل. نعم، نحن نعرف الجبهة اشتغلت إعلاميا في إقناع كثير من الإعلام الخارجي وكذلك الدول العالمية بأن تصور أن هذا الحرب أهلية.
كمسلمين وكمسيحيين
በተቻለ መጠን ያው የህዝባዊ ጦርነት ነው፣ civil war ነው ኢትዮጵያ ውስጥ የተነሳው በሚል እና ያንንም እንዲጠቀሙበት ግብጾችን፣ ሱዳኖችን፣ ሌሎችንም የዓለም አቀፍን የዩሮፕንም የመሳሰሉት በሙሉ ባለፈው በፓርላማው ላይ ጠቅላይ ሚኒስትር ዶክተር አብይ እንዳመለከቱት በጣም ብዙ ብር ይዞ ወስዶ lobby ሲያደርግ የነበረ ህዝብ እንደነበረ እናያለን። ምክንያቱም በየቀኑ ሮይተርስ ያወጣል፣ ዋሽንግተን ፖስት ያወጣል ምናምን። ሌላ ጊዜ ፈጽሞ ስለ ኢትዮጵያ ጭራሽ ትንፍሽ የማይሉት ስንት ነገር ሲደርስ፣ አሁን ግን በትግራይ ጉዳይ ላይ በጣም ከባድ የሆኑ ወሬዎችን ሲያስወሩና ሲያወሩ የነበሩት አካሎች በትክክል የእነዚህ ሰዎች እጅ እንደነበረበት በጣም ግልጽ እንደነበረ ነው የሚያሳየው።
يقبل بالظلم، لا يقبل بالظلم، فالظلم هو الظلمات. فبالتالي عدالة العدل والظلم.
ሌላው እንግዲህ በዚህ የወያኔን ወይም የህወሓትን መውደቅ ትልቅ ምክንያት የሆነው፣ በነገራችን ላይ አንዳንድ ጊዜ የትግራይ ወንድሞቼን እህቶቼን ሳወራቸው ወያኔ የሚለው ቃል ያው ለነሱ ስድብ እንዳልሆነ ነው። እኛም በስድብ መልኩ አይደለም እየተጠቀምን ያለ ነው። አንዳንዶች ምንም እንኳን ወያኔ የሚለውን ቃል በስድብ አይነት መልኩ ቢጠቀሙትም ግን እኛ እንደ ድርጅት እንደ እንትን እንደውም ልክ እንደ አማራው ነፍጠኛ ስትለው ጀግና ማለት ነው፣ በወጣትነቱ ጦር ያነሳ ማለት ነው ምናምን ይላል፣ ሌላው ቄሮ ይላል ምናምን። ከዛ አንጻር ይመስለኛል እንትን የሚለው ለማስተካከል ያህል ብቻ ነው። ስለዚህ በእነዚህ ህወሓት የሚባሉት የህዝብ ላይ የነበሩ ሰዎች፣ ህዝብን ለብዙ ጊዜ ሲመሩ የነበሩት ሰዎች ሌላው እንዲወድቁ ምክንያት የሆነባቸው ጉዳይ በደል ነው። በጣም ብዙ በደሎች በኢትዮጵያ ህዝብ ላይ ፈጽመዋል። እኛ የምንመሰክረው በግለሰብ ደረጃ በብዙ ወንድሞች እህቶች ሊመሰከሩ የሚችሉ በጣም ብዙ በደሎች እንደ ሀገርም እንደ ህዝብም ሰርተዋል።
هو الذي تسبب وربنا وقف مع المظلومين.
ስለዚህ አላህ በደለኛን አይወድም። ስለዚህ በደለኛ መጥፋት አለበት። የእጃቸውን ነው ያገኙት። ሰዎችን ሲያዋርዱ፣ ሲያስሩ፣ ሲገርፉ በጣም በደል ሲሰሩ ነበረ። ስለዚህ ያንን ነው አላህ የሰጣቸው።
هذا فبالتالي هذا واحد. الشيء الثاني، أن القوات الإثيوبية المسلحة كان لها دور كبير. الحكومة الفيدرالية عندما يعني أول أو عفوا العامل الثاني هو عندما أقدمت على ضرب القاعدة الشمالية.
ሌላው እነሱን በተለይ ህወሓትን በደሉን በተመለከተ እንዘረዝራለን ወደፊት። ግን በሌላው ደግሞ ትልቁ ችግር በጣም ትልቅ ድፍረት የሆነ እዛው ከነሱ ጋር አንበጣ ሲለቅምላቸው የነበረውን ሰራዊት፣ እዛው ለነሱ የእርሻ ሲሰበስብላቸው የነበረውን ሰራዊት ደክሞት በተኛበት የድፍረት ሁኔታ የወሰዱት ነው። ይህንን መጀመሪያ ላይ እንዲህ እኔ ደፍሬ እንኳን መናገር አልችልም ነበር። በጣም ከባድ የሆነ ማስረጃ የሰጠኝ ማነው? ሴኮ ቱሬ የሚባለው የራሳቸው ቃል አቀባይ ነው። ራሱ ያለምንም እንትን ሚዲያ የትግራይ ሚዲያ ሀውስ ላይ ቀርቦ በስነ ስርዓቱ እኛ ቀድመን መታናቸው እንጂ ያስፈራ ነበረ እና ስለዚህ በእንግሊዝኛ እየተፈላሰፈ ያውም ባለፈው አቅርቤላችኋለሁ። እነሱ ዝም ብንላቸው ኖሮ እነሱ ይቀድሙን ነበረ፣ ስለዚህ እኛ ቀድመን የመታናቸው በሚል ገና ለገና ሊመቱን ይችላሉ በሚል ነው የመቷቸው። ስለዚህ ለሰራዊቱ ላይ ያን አይነት ድፍረት መውሰዳቸው ይሄ አንዱ ማለቂያቸውን ነው የሚያሳየው፣ የድመት አፍንጫ ማሽተት ማለት ነው።
في إقليم تجراي.
طيب صبر، قبل ما ننتقل إلى يعني هذه النقط إن شاء الله لا تنسى ونأتي إليها، لكن خلينا نبقى مع الظلم أولا، لأننا العنوان هي لماذا نحن ضدها ولماذا نخالفها. እኛ አሁን ዓላማችን በተለይ ለአረቡም ዓለም ሆነ ለህዝብ ማስረዳት የፈለግነው ለምንድን ነው ህወሓትን እኛ የማንደግፈው? እኔም ሆንኩ ማንም ሰው ህወሓትን የማይደግፈው አካል ለምን አይደግፍም ብለን በምናስብበት ወቅት ልናነሳ ከምንችላቸው የመጀመሪያው ብለን ያነሳነውን እስኪ እንዘርዝረው፣ በደል የሚለውን እስኪ ጎላ ጎላ ያሉትን እናንሳቸው። أنت ذكرت مثلا الظلم الحاصل ككل كبلاد እንደ ሀገር በአጠቃላይ ያደረጉት በህግ ደረጃ ፌዴራሊዝምን በተሳሳተ አሰራር በማድረግ ህዝብን በዘር በጎሳ ከበጣጠሱ በኋላ ራሳቸውን ከላይ አስቀምጠው ሁሉንም በ remote control ሲመሩትና እንደፈለጉ ሲያደርጉት ሀብቱንም ሆነ ምኑን እኩል ባለማድረግ የፈለጉትን ሲሰሩ ይሄ የመጀመሪያው በደል ነው። يعني بفرض يعني قانون مستبد للجميع، وخاصة لا يعطي فرصة للأحزاب ولا للتحالف ولا للمعارضة، بل كل من فاز كان يزج به في السجن إما أن እና ይሄም በጣም የታየበት ነው። በአዲስ አበባም ሆነ በሌሎቹ ላይ ያለፉ ሌላ ያሸነፉ የሆኑ ማንኛውም የሌላ የፖለቲካና እነሱ የማይፈልጓቸው ከሆኑ መጨረሻቸው እስር ቤት መሆኑ የመሳሰሉት ነገሮች ሁሉ የታወቀበት የነበረ የበፊቱ አካሄድ حتى المعارضة الذين دخلوا بعد ذلك يعني إلى البلاد بفضل الحكومة الجديدة الآن، كلهم تقريبا يعني خرج باسمهم دون حضورهم يعني من المحكمة الظالمة لدى الجبهة بأنهم إرهابيون وهم እናም ሌላው ቀርቶ አሁን መጨረሻ ላይ የገቡት ወደ ሀገር የገቡት እነ ግንቦት ሰባትም ቅንጅት ላይ በፊት የነበሩት የአንድነት የምናምን የህብረት የምናምን እንደዚህ በተለያዩ የፖለቲካ እንትኖች የነበሩት ሰዎች ግማሾቹ ወይም ሁሉም በሚባል ደረጃ በያሉበት አንዳንዱ አሜሪካ ተቀምጦ የሽብርተኛ ፋይል ወጥቶለት በሽብርተኝነት ተመድቦ በዚህ አይነት መልኩ የተወገዘበት ሁኔታ ነው أصلا يعني.
يقتل أو يفعل به ما ليسوا في بلد
إذن فكانت يعني هذه الجبهة تعاملها مع المعارضة والتحالف الأخرى يعني بطريقة مستبدة إلى أبعد درجة. خلينا نذكر أيضا بعض المظالم التي تتعلق مثلا بالأديان. يعني في النصارى الآن قسمت البابا يعني على قسمين، يعني النصارى عندهم ለምሳሌ በሌላው አሁን ከበደሎቻቸው ውስጥ የምናያቸው የዘር ምናምን ብቻ አልበቃቸውም። መቼም በታትንና ከዛ ግዛ ነውና፣ ሌላው ደግሞ በሃይማኖት ጉዳይ ላይም የሰሩት ነገር ነበረ። ለምሳሌ ኦርቶዶክሱን ለሁለት ከፍለው አንዱን ውጭ ሀገር አንዱን እዛው እንዲቆይ አድርገውታል። እሱን በተመለከተ የሚያውቀውን يعني قسمته إلى قسمين حتى يعني اضطرت يعني واحدة منها تسافر أو تخرج من البلاد، فلذلك كانوا يعانون من هذا.
الرئاسة المركزي
وكذلك المسلمين يعني مرتين حصل بعض المشاكل، إذا كنت تذكر ممكن نذكر بعضها يعني.
نعم، هو كما قلت يعني
በሙስሊሞችም ጉዳይ ላይ በምንመጣበት ወቅት እኔ በማውቀው ሁለት በጣም ከባድ ከባድ የሆነ ሙስሊሞች ላይ ግፍ ተሰርቷል። የመጀመሪያው በ68፣ ከዛ በኋላ አሁን ደግሞ ሶሪ በ87፣ ሌላው ደግሞ አሁን መጨረሻ ላይ ያደረጉት ማለት ነው።
السبب الرئيسي هو الظلم والاستبداد الذي كان أحد أسباب سقوط هيمنة الجبهة الشعبية لتحرير تجراي.
نعم.
إذن هناك ظلم سياسي، ظلم اقتصادي، وظلم أيضا
የፖለቲካም የኢኮኖሚም የማህበራዊ ያልበደሉት በደል አልነበረም።
الأديان، يعني كما ذكرت مثلا، يعني الآن أنا أتذكر يعني عندما قدمت الجبهة الشعبية واستلمت الحكم كان هناك بابا للكنيسة الأرثوذكسية.
ለኦርቶዶክስ ለምሳሌ የነበራቸውን ጳጳሱን የመጀመሪያ የሰሩት በስልጣናቸው በደንብ ከተመቻቹ በኋላ
بابا من قومية الأمحرة، وكان
መጀመሪያ ከአማራ ሀገር የነበረ ሰው ነው በፓፓስነት የተቀመጠው የነበረው።
مختار من عهد منقستو، لأن الكنيسة الأرثوذكسية في إثيوبيا الذين لا يعرفون ذلك عندها إدارتها، لديها هيكلها.
የራሳቸው የሆነ ቤተ ክህነት አለ፣ የራሳቸው መመሪያ አላቸው፣ የራሳቸው የሆነ የሃይማኖታዊ ቀኖናው አካሄድ አለ። ስለዚህ ማንም የመንግስት ኃይል ገብቶ እንዲያርጉ አታርጉ ሊል የሚገባው ነገር አልነበረም።
هي مؤسسة مدنية حرة بعد فصل الدين عن الدولة، هي حسب القانون الدستور الذي وضعوه أيضا ساهم
ያውም ራሳቸው ያስቀመጡት ህግ መንግስት በሃይማኖት አይገባም፣ ሃይማኖት በመንግስት አይገባም። ይሄ ነበረ ህጉ።
ساهمت الجبهة الشعبية في وضعه أنه يفصل الدين عن الدولة، ولكن الجبهة الشعبية لتحرير تجراي كانت تتحكم في المؤسسات الدينية المسيحية والإسلامية. نبدأ
ስለዚህ በሙስሊሙም በክርስቲያኑም ላይ የሃይማኖት ጣልቃ ገብነት በኃይለኛ ሁኔታ አድርገዋል። ይሄ አንዱ በደላቸው ነው። በጣም ኃይለኛ የሆነ አገባብ።
المسيحية. عندما أتت الجبهة الشعبية واستلمت الحكم كان هناك البابا، ما أتذكر اسمه، لكن البابا كان من قومية الأمحرة، سافر إلى أمريكا فقيل له أنت غير مرغوب فيك، ابقى هناك.
ከዛ ያው የክርስቲያኖች ጳጳሱ ወደ ውጭ ሀገር በሄደበት አታስፈልግም እዚሁ እዛው ተቀመጥ ብለው ነው ሌላ ሰው ያስቀመጡበት። ከዛ ግን ያስቀመጡት ሰው يعني فقط برسالة معينة. نعم.
لأن هذا الباباس لأنه من قومية الأمحرة، فقيل له ابقى هناك، فاستبدلوا الباباس للكنيسة الأرثوذكسية بواحد من قومية التجراي، وضعوه هناك. وعندما مات هذا الباباس هذا
ከዛ በኋላ የፈለጉትን ሰው ነው ያስቀመጡት እነሱ ማለት ነው።
جابوا أيضا بداله واحد بابا من قومية التجراي.
نعم.
عندما حصل الصلح
ይሄን አላውቅም እኔ፣ ያው እሱ የሚለው ከትግራይ የሆነ ሰው ነው አምጥተው ያስቀመጡት።
عن الإصلاح في إثيوبيا سافر الدكتور أبي أحمد إلى أمريكا سنة 2018، التقى بكل ممثلي الديانات حقيقة. يعني
ከዛ ያው በሁላችንም እናውቃለን። አሁን ዶክተር አብይ አህመድ በመጡ ጊዜ ነው በሁለቱ የሲኖዶስ እርቅ ተግባር ውስጥ ጉዳዩን የፈቱት ማለት ነው።
تم استخدامه ولم يستطيع مسلمي إثيوبيا أن يختاروا قياداتهم، بالرغم أن هناك مسلمين كما تعلم أستاذ جمال وأنت أعلم مني بذلك.
በሙስሊሞች ጉዳይ ላይም ስንመጣ the same thing፣ ምንም በቃ ሁልጊዜ የእኛ የማንፈልገው ህዝብ ነበረ የሚቀመጥብን በእስልምና ጉዳዮች ላይ፣ የማይታወቁ በመስጊድ የማናቃቸው ምናምን ሰዎች ናቸው ሁሌም ተመርጠው ሲመሩን የነበረው። ወይ አንድ በጣም የሚታወቅ ሼክ ብቻ ፊት ለፊት ያስቀምጡልንና ምንም ነገር በጉዳዮች ውስጥ ብዙ ምንድን ነው መብት የሌለው ሰው ከዛ በኋላ ከስር ብዙ ማፊያዎች አስቀምጠው እንደፈለጉ ይነዱን ነበረ። ይሄ ነበረ የሚደረገው። قتلوه وهو يهرب يعني في እኔ በእስልምና ጉዳዮች ላይ የማውቃቸው በደሎች በህወሓት በኩል የተደረጉ የመጀመሪያው ለምሳሌ የኢትዮጵያ ሙስሊም ወጣቶች ድርጅትን የእስልምና ጉዳዩን ለሁለት የተከፈለበትን በነ መሐመድ አወል ረጃ ጊዜ ማለት ነው።
እንደነ ሼኽ መሐመድ ሐጅ ወሌ ረሒመሁላህ፣ አላህ ይማራቸው፣ እንደነ ሼኽ መሐመድ ሲራጅ አላህ ይርሐማቸው። እነዚህ ሰዎች መሐመድ ሲራጅ የሚባለው አሁን ያልኩት ሰው ናቸው። እድሜያቸው በጣም ሽማግሌ ናቸው። በእስልምና ጉዳይ ላይ መንግስት የሚያደርገውን ነገር ተቃውመው ለማስተካከል በሚጥሩበት ወቅት መንገድ ላይ ነው ከኋላ በኩል በጥይት የገደሏቸው እና እየሸሸ ነው የገደል ነው አሉ። ግን ማየት እንኳን በደንብ አይችሉም። ሰውየው ሽማግሌ ናቸው። የነ ሸኽ ሰዒድ አሕመድ ሙስጠፋ ሌሎችም በሙሉ ከሀገር የወጡበት አንዱ ምክንያት እነ ሸኽ መሐመድ ዘይን ዛህረዲን ታስረው የነበሩበት፣ እነ አደም ካሚል፣ አንዳንድ ልጆች የሆኑት በተለይ ላያውቁ ይችላሉ። አሁን ያሉት I don't know ይሄን ነገር ያውቃሉ አያውቁ የሚለውን አላውቅም። ብቻ ግን ብዙዎች እኛ ይህንን ነገር በደንብ እናውቀዋለን። የኢትዮጵያ ሙስሊም ወጣቶች ድርጅት በዚህ ጉዳይ ላይ ምንም ነገር ውስጥ አልነበርንም። ግን የእስልምና ጉዳይ አመራሩ ግን በሙስሊሞች እንዲመራ፣ በምንመርጠውና እኛ በምንፈልገው ሰው እንዲመረጥ ሰልፍም ወጥተናል። በጉዳዩም ላይ ደብዳቤዎቻችን ገብተዋል። ምን ይህም ብቻ ስላደረግን እኔ ትዝ ይለኛል በእስልምና በኢትዮጵያ ሙስሊም ወጣቶች ድርጅት ቢሮስ መጥተው ሁላችንን ይዘውን እኔም እዛ ውስጥ ነበርኩኝ። በአጋጣሚ ይሄ ተማሪ ነው አስተማሪ ነው ብለው ጩጬ ነው ብለውኝ በጣም የሆነ ቀጭንና ምንም ጺም የሌለው ልጅ ስለሆነ ያዩት እዛው በአጋጣሚ እንድቀር ሆኗል። እና ከዛ በኋላ ያሉትን ልጆች በሙሉ እነ ቢላል፣ ያሕያ፣ እነ መሐመድ ጠይብ፣ እነ ሁሉንም ጥራቸው፣ መዓት ወጣቶች በሙሉ ተሰብስበው ልክ እንደነ ኡስታዝ አቡበከር እና አሁን ኑሩ ያሲን ኑሩ ሌሎችም እንደታሰሩት ሁሉ ልክ እንደዛው ሰብስበው አሰሯቸው። ከዛ ውስጥ አደም ካሚል ፋሪስ ይገኙበታል። ፕሮፌሰር አደም ካሚል ታስረው ነው የወጡት። ወደ 2 ወይም 3 እና 4 ዓመት ታስረው ነው የወጡት። ያሕያ ሰዒድ የሚባል ወንድማችን ነበር፣ ትዝ ይለኛል። እሱም ታስሮ ነበር። ከዛ እንዳጋጣሚ ነው በመሀል ከሕክምና ጋር በተያያዘ እንደዚህ ብቻ በጣም ብዙ ወንድሞችን አስረው ያለምንም በደላቸው 2 እና 3 ዓመት፣ 4 ዓመት፣ አንዳንዱን 7 ዓመት ካሰሩ በኋላ ነፃ ናችሁ ብሎ የለቀቋቸው። ካበረዱት በኋላ፣ ድርጅቱን አፈር ካበሉት በኋላ እንደገና ለቀቋቸው፣ ምንም አይደላችሁም ተብለው ማለት ነው። ስለዚህ እንደነ ሐጂ መሐመድ ወሌ አላህ ይርሐማቸው እንግዲህ እድሜያቸው ከ60 በላይ እንኳን ሆኖ ከእስር ቤት አላመለጡም። ስለዚህ ይህ መንግስት ለህወሓት ማለት ለሙስሊሞች የሰራው በደል ፈጽሞ የሚረሳ አይደለም። ይህንን ሰርተዋል። وكذلك دخلوا المسجد بأحذيتهم في አንዋር መስጊድ በጫማቸው ገብተው ያደረጉትን አይረሳም። በዛ ጊዜ መሐመድ አወል ረጃና ሌሎችን ሁለት ቡድን ራሳቸው ሰርተው ሲያበቁ እነሱን አባልተው ከዛ በኋላ የሚፈልጉትን የሰሩበት ሁኔታ ነው ያለው። ይሄም የማይረሳ ታሪካችን። يعني كانوا يأخذون الناس عشوائيا من العلماء والأساتذة
المركزية. فبالتالي كما تفضلت هناك حصل، وهذا ضد الدستور. الدستور الإثيوبي إيش يقول؟ لا نوع من الإصلاحات
እንግዲህ ይህን አለፍ አለፍ እያደረግኩት ነው። ስለዚህ በሙስሊሞች ጉዳይ ላይ የሰሯቸው በደሎችን እንደዚሁም በክርስቲያኑም ወገኖቻችን ላይ የሰሩትን በደል ሁላችንም ምንረሳው አይደለም። ይሄ ዓለም ማወቅ ያለበት ጊዜ ይመጣል። በእያንዳንዱ ዝርዝር ላይ የችግሩ ተካፋይ የነበሩ ወይም በችግሩ ላይ የነበሩ አካሎች፣ የችግሩ ሰለባዎች የነበሩ ሰዎችን ራሱ እየጠራን የምናወራበት ጊዜ መኖር አለበት ብዬ አምናለሁ። ምክንያቱም ታሪክ ነው፣ መደበቅ የለበትም።
الإصلاحات السياسية، حتى منظمات المجتمع المدني الآن يتمتع بحرية، ولدينا الآن في إثيوبيا أكثر من 108 حزب يستعدون للانتخابات القادمة.
ስለዚህ አሁን ባለው ሁኔታ እኛ የምንፈልገው ወደፊት ሁሉንም እሱ ወንድሜ ያሲን የሚለው በኢትዮጵያ የሚፈለገው ትክክለኛ ይሄ አሁን ኢህአዴጎች የሰሩትን በፊት የሰሩትን ስህተት ጠቅላይ ሚኒስትር ዶክተር አብይና አሁን ያለው የብልጽግናውም ይሁን ሌላው አሁን ደግሞ በማስተዳደር ላይ ያለው መንግስት ሊደግመው አይገባም። ከደገመው አሁንም እሱም ችግር ውስጥ ነው የሚወድቀው እና ስለዚህ ማወቅ አለበት። አንዳንዴ እኛ የምንለው ነገርም ከዚህ ጋራ የተያያዘ ነው። የወደፊቱንም ጉዳይ በተመለከተ ሰዎች እንዲያስቡበት፣ ጎረቤትሽ ሲታማ ለእኔ ብለሽ ስሚ እንደሚባለው አሁን ያለውን መንግስት በደንብ ሊሰማ ይገባል። የተደረገው ነገር ላይ ፈጽሞ እንደዛ አይነት ስህተቶች እንዳይደገሙ መጣር አለበት። نعم، إذن ممكن تواصل في عوامل التي أسقطت النظام أو أضرت بالجبهة الشعبية لتحرير تيغراي.
نعم.
ስለዚህ እንቀጥላለን። አሁን የህወሓትን መውደቂያ ምክንያት የነበሩት ነገሮች አንደኛው በደል መስራቱ ነው። ያ በደሉ እስከምን ድረስ ነው? ከላይ ጀምሮ በፖለቲካው፣ በኢኮኖሚው ነጋዴዎች ሊነግሩን ይችላሉ። የሚያደርጉት የነበረው በጣም ብዙ በደሎች አሉ። የራሳቸውን እንደውም መንግስት ነጋዴ ነው እስከሚባልበት ደረጃ በጣም ብዙ የኢኮኖሚ በደሎች ነበሩ። በሚሰሩት ስራዎች ላይ ራሱ ምንም እንኳን አገር ላይ ጥሩ ጥሩ ነገሮች ብናይም ግን በዛው ልክ ኮራፕሽኖች ነበሩ። ስለዚህ እነዛ ነገሮች ሁሉ የበደሉ አካሎች ነበሩ። እነዛን ሁሉ ፖለቲከኞቹ ይዘርዝሩት። እኛ ግን የነካ ነካ እያደረግን በተለይ ለአረቡ ዓለም መታወቅ አለበት የሚለውን part ነው።
المركزية الفيدرالية الإثيوبية لجأت يعني إلى استخدام القوى العسكرية، ضربت، قصفت القوات المسلحة الإثيوبية الفيدرالية وهم نيام.
አዎ፣ ሌላው እንግዲህ አሁን ሁለተኛው part ቅድም የጀመረውን እየዘረዘረ ነው። በጣም ከባድ የነበረውና አደገኛው ሌላው ለመውደቂያቸው ምክንያት የሆነው እንዳልነው የመከላከያ ሰራዊቱ ላይ በተኙበት የሰሩት በደል።
هذا يعتبر بالقانون الإثيوبي خيانة وطنية، وبالقانون الدولي أيضا خيانة وطنية وتمرد، لأنك أنت مهما اختلفت هناك لو في خلاف سياسي تحله عن طريق الحوار والسلم وعن طريق المنافسة. فبالتالي الآن عندما أقدمت على ضرب القوات المسلحة الإثيوبية، هذا خط أحمر، هذا انتقاد، هذا
وتعشينا بهم قبل أن ይሄ ቅድም ያልኩት ነው። በአጠቃላይ የሴኮ ቱሬው ሰውዬ ማለት ሴኩ ቱሬ የሚባለው የኢህአዴግ ቃል አቀባይ ነበር። ከድሮ ጀምሮ ነው። ኢህአዴግ ከገባ ጀምሮ የሬዲዮ ወይም የአጠቃላይ የ communication public relation ኑን የያዘ ሰው የነበረ ነው። ራሱ በቴሌቪዥን ቀርቦ፣ በትግራይ ሚዲያ ላይ ቀርቦ በስነ ስርዓቱ እኛንን እነርሱን ከእራት ሳያረጉን ምሳ ያረግናቸው ብሎ በግልጽ ነው የተናገረው።
يعني، ولكن عندما رأيت هذا الشعب، حقيقة الشعب يعاني من الإرهاب الفكري، لا يستطيع أن يعبر عن آرائه، ولكن يتحدث معك بعيونه وبلغة البدن، لا يستطيع.
ወንድሜ አሕመድ ያው ትግራይ ነኝ ብለዋል እና ትግሬ ይሄድ ነበር አለ። ትግራይ ውስጥ አንዳንዴ መቀሌም ይሄድ ነበር ይላል። እኔም በነገራችን ላይ እኛ እንደሚነገረን አይደለም። በፊት መቀሌ በቃ ልክ ዩሮፕ አድርገዋታል፣ ቀይረዋታል፣ እንዲህ አድርገዋል፣ ለትግራይ ህዝብ በጣም ብዙ ነገር ሰርተውለታል የሚሉ ወሬዎች ነበሩ። እኛ ከተማ ሆነን ግን ሄደን አየነው እና ብዙ በተለይ ውስጥ ውስጡን ምናምን ስትሄድ መንገዱ አልተሰራም። ህዝቡ በጣም የነበረበት ኑሮ ነው የሚኖረው። ወደ ተከዜ ወንዞች የሚወስዱት መንገዶች ላይ ምናምን በመኪና ሄጃለሁኝ። መኪናው እየወደቀ እያነሳን እያቀፉልን ነው የደረስነው። ስለዚህ እንዲህ አይነት በጣም ለህዝቡ ምንም ነገር ያልሰሩለትና የሆነ ነገር ብታናግረው እንኳን ይላል ወንድሜ ያሲን፣ በአይኑ በሰውነቱ ምናምን ምን ያህል እንደተጎዳ ይነግርሃል። በአፉ ግን ምንም ነገር ማለት የማይችልበት ሁኔታ ላይ ነው ያለው።
لماذا؟ لأنه الجبهة الشعبية لتحرير تجراي كانت تقوم بعملية مراقبة أمنية وتخويف أمني. لا يستطيع التجراوي يأمن على نفسه، وربما لا يأمن الزوج زوجته أو أبنائه.
ሌላው ከበደሎቻቸው መካከል ማይረሳውና አሁን ከእንትን ካሉት በራሳቸው በትግራይ ህዝብ ውስጥ የዘሩት የፍርሃት፣ የእርስ በርስ መጠራጠር፣ ሚስት ባሏ እንዳታምን፣ ባል ሚስቱ እንዳያምን፣ እኛም ጋር እንዳለ ከማን ጋር እንደምታወራ ግራ ይገባሃል። ዛሬ የተነፈስከው በዛ በኩል ተጠያቂነት ውስጥ ይከትሃል። እንደዚህ አይነት ነገር ውስጥ በደንብ ህዝቡን ከተውታል። ይሄ የታወቀ ነው።
أو الزوج زوجها. كان هناك يعني قبضة أمنية. فبالتالي هذا الشعب تجراي يتعطش إلى الحرية وإلى العدل. قالت الإدارات المحلية تبقى تواصل في إدارتها إلى الانتخابات القادمة، لأنه في الآن مرحلة انتقالية. ولكن
ስለዚህ ሁለተኛው ሌላው በጣም እነሱ ያጡት ህዝብ ነው። የትግራይን ህዝብ ነው ያጡት። የትግራይ ህዝብ ራሱ ከእነሱ ጋር ቢሆን ኖሮ አሁን ለደረሱበት ውድቀት ፈጽሞ አይደርሱም ነበር። ስለዚህ ህዝብ ከእነሱ ጋር አለመሆኑን በዚህም እናያለን።
سكان شيري اجتمعوا قالوا نحن لا نقبل بالإدارات المحلية.
አሁን ሽሬ ላይ ሌሎችም እነዚህ በአሁን ከህወሓት አስተዳደር ነፃ የወጡት ህዝቦች ባለው እንኳን አስተዳደር መቀጠል አይፈልጉም። ምርጫ ከተደረገ በኋላ እንኳን በሚባሉበት ወቅት ኖ፣ እኛ አዲስ ይመረጥልን ነው የሚሉት፣ ምክንያቱም አይፈልጓቸውም።
لأن تم تعيينهم من قبل الجبهة الشعبية.
ሁሉም ከህወሓት ነው የተመረጡባቸው። ስለዚህ ፈልገዋቸው እነሱ ራሳቸው የፈለጉትን ህዝብ አይደለም የመረጡት። يعني يرفضون.
نعم، وأقول لك وفي الإدارات المحلية ليسوا أهل الشيرة الذين يحكمون. هم من عدوى، من أكسوم، من مقلة، من مناطق أخرى.
ሌላው ከተለያየ አካባቢ ላይ ያሉትን ህዝቦች የሚመሯቸው የነሱ አገር ሰዎች ወይም የነሱ ቤተሰቦች የሆኑት ናቸው። በተለይ ከአድዋ ከራሳቸው በጣም አብዛኛው የህወሓት ሰዎች ካሉበት ከነሱ ነው ሰዎችን የሚያስቀምጡባቸው ነው የሚለን።
فشوف يعني هم الآن يتهمون الحكومة الفيدرالية بالنظام المركزي والوحدوي، هم الذين يمارسون نظام الوحدة.
ሌላውን አሁን የኢትዮጵያን አጠቃላይ ማዕከላዊን ራሱ ማለት መንግስትን ጨምሮ ምናምን የአሃዳዊ አሃዳዊ የሚል ወሬ ያወራሉ አለ። ግን ራሳቸው አሃዳዊ ናቸው በሀገራቸው ላይ። ምክንያቱም በቤተሰብ የሚመራ፣ በቤተሰብ ዘር ብቻ ላይ የተመሰረተ፣ ሌላው ቀርቶ በትግራይ ህዝብ ላይ ከአንድ ህብረተሰብ የወጣ ሰው ብቻ ነው ሀገሩን እንዲያስተዳድር የሚፈልጉት። ስለዚህ አህዳዊ ከተባለ እነሱ ናቸው መሆን ያለባቸው ነው የሚለን ያሲን።
الوحدوي في عقر دارهم في إقليم تجراي. فبالتالي الشعب حسم الأمر، انحاز، لم يتعاطف ولم يتجاوب مع نداءات الجبهة الشعبية لتحرير تجراي حتى تكون حرب أهلية.
ስለዚህ ይህ የህዝባዊ ጦርነት የማድረግና ትግራይን ወይም የትግራይ ህዝብን ተጋሩን ወደ ራሳቸው ሀሳብ አምጥቶ የነሱ ታጋይ ለማድረግ የሄዱበት ሂደት ዜሮ ዜሮ ገብቷል።
هذا العامل الثالث. العامل الرابع، لقد راهنوا على بعض القوميات الإثيوبية أن تتعاطف وتتضامن معهم.
ሌላው አራተኛው ነጥብ ይላል ወይም ለመውደቃቸው ምክንያት የሆነው ከዚህ በፊት እያባበሉ የሚይዟቸው የነበሩ የሌሎች አካሎች ለእነሱ የሚረዷቸው መስሏቸው ነበር። በተለያየ ጥቅማ ጥቅም የያዟቸው የነሱ የኢህአዴግ ወይም የህወሓት ደጋፊ የሚመስሉ የነበሩ ሌሎች አካሎች ማለት ነው። ማንኛውም ከኦሮሞም ከአፋሩም ከምኑም እነሱም ምናልባት ይህን ነገር በሚነሳበት ወቅት እነሱም አብረው የሚነሱላቸውና እዛም እዚህም ነገሮች የሚፈነዳዱ መስሏቸው ነበረ። ግን ያም አልተሳካም።
بحكم أنها الجبهة الشعبية هي الرهان، هي الضامن للنظام الفيدرالي الإثني، ولكن
በተለይ የዚህ የህዝባዊ የብሔር ብሔረሰቦችን መብት የማስከበር ኃላፊነት ወይም ደግሞ ትልቅ ስራ የሚሰራው እየሰራ ያለው ህወሓት እንደሆነ ህዝብን ያሳመኑና በቃ ህዝቡም ተቀብሏቸው በዛ ላይ የሄደ ይመስላቸው ነበር። እና ስለዚህ አሁን የመጣው መንግስት ያንን ሊያጠፋብን ነው፣ ስለዚህ ያንን ደግሞ ሳያጠፋብን ከህወሓት ጋር እንሰለፍ ብለው የሚቆሙላቸው መስሏቸው ነበር ይለናል።
كل القوميات والإثنيات في إثيوبيا وقفت مع الحكومة الفيدرالية الإثيوبية، فهذه كانت صفعة سياسية أخرى للجبهة الشعبية. لماذا؟
ስለዚህ ህወሓት አንድ በጥፊ ከተመታበትና ካልገባው ከሆነና ካልኩሌሽኑ ላይ ዜሮ ከገባበት ከሆነው ጉዳይ አንዱ ሌሎች ክልሎችም ከሱ ጋራ የሚሰለፉ መስሎት ነበረ፣ ግን አልሆነም።
لأنه هذه القوميات، كل القوميات التسعة في إثيوبيا عانت من حكم الاستبداد، من حكم الجبهة الشعبية.
ትክክለኛው ስለዚህ ሲታይ ምንድን ነው፣ ሌሎችም ህዝቦች የሱ ግፍ የሱ በደል ተካፋይ ነበሩ፣ ማለት በበደሉ ተውጠው የነበሩ ሰዎች ነበሩ። ስለዚህ በፈጽሞ ሊያግዙት አልቻለም።
المستبد المقصي. حتى إقليم عفر، أنا أقول لك يعني إقليم عفر إخواننا، وأنا أشكر هنا كل الإثيوبيين وكل القوميات الذين فعلا وقفوا وقفة، يعني حقيقة هذه الأزمة أنا أستطيع أن أقول لك وسوف أكتب عنها، يعني هي وحدت الإثيوبيون، يعني عز
ስለዚህ አሁን እንደውም በተቃራኒው የህወሓት የዚህ አይነት አቋም ወስዶ በመንግስት ላይ መነሳሳቱ አፋርንም አምሃራንም ሁሉንም ሌሎችንም አንድ ያደረጋቸውና ወደ ኢትዮጵያዊነታቸው ወደ ሉዓላዊነታቸው የመለሳቸው ነው የሆነው። ስለዚህ ህወሓት የተመኘው የ civil war ወይም የብሔር ብሔረሰቦች ጦርነት የማድረግ ሂደት ፈጽሞ አልተሳካም።
عندنا الوحدة الإثيوبية.
نعم.
صحيح هناك إثيوبيا شعب متعدد الأعراق والديانات والإثنيات، ولكن لدينا هوية جامعة وهي الهوية الإثيوبية.
ስለዚህ ምንም እንኳን በዘር፣ በፖለቲካ፣ በሃይማኖት የተለያየን ሰዎች ብንሆንም ኢትዮጵያ ላይ ስንመጣ ግን ሁላችንም አንድ ነን። ስለዚህ ሉዓላዊነታችን ኢትዮጵያዊነታችንን ይዘን አንድ ላይ ነው የምንነሳው።
الوحدة الإثيوبية والسيادة الوطنية. فكل القوميات وقفت مع السيادة الوطنية، مع الوحدة الوطنية، وتدامنت مع الشعب التجراي المقهور.
ስለዚህ እኛ የምናስበው የኢትዮጵያ ህዝብ በአሁኑ ሰዓት ራሱም አንድ ሆነ፣ ትግራይንም አካቶ፣ ስለዚህ ትግራይም ኢትዮጵያዊ ናት፣ የእኛም ኢትዮጵያኖች ሁሉም አንድ ላይ በጋራ ህወሓትን ነው የጣሉት ነው።
إذن هذا العامل السبب أو العامل الرابع. العامل الخامس
نعم.
وهو
የመጨረሻውና አምስተኛው ደግሞ የኢህአዲግ ወይም የህወሓት መውደቂያ ትልቁ ነጥብ
فشلت الجبهة الشعبية لتحرير تجراي كان لديها خطة تدوير القضية.
ዓለም አቀፋዊ የማድረግ ደግሞ ሌላ ዓላማ ነበራት እና በህወሓት እሳቤ ይህንን ጦርነት ከሌሎች አካሎች ጋር ኤርትራንም ሱዳንንም ከቻለች ግብፅንም ምንንም ሁሉንም አካታ የዓለም አቀፍ ነገር ለማድረግ ትንሽ ዱብ ዱብ ብለው ነበረ፣ ግን ይህንንም አልቻሉም ነው። نعم.
تدويل تكون القضية قضية دولية. عندما هي في البداية يعني فوجئت بالقوة العسكرية والتكنولوجيا التي تتمتع فيها الحكومة الفيدرالية والقوات الإثيوبية، الدرونز وغيرها وزي كده أمور.
መጀመሪያ ያው እንደሚታወቀው ነው፣ ጠቅላይ ሚኒስትሩ እንዳስቀመጡት እነሱ መሳሪያውን 80% የሚሆነውን ሰርቀናል ብለው ስላሰቡ በጣም ዋናውን core የነበረውን የጦሩን ትልቅ የዋና የጀርባ አጥንት ነው ተብሎ የሚታሰበውን የሰሜን እዝ አካባቢ የነበረውን የግማሹን አስረው ግማሹን ገለው ግማሹን ደግሞ አኮላሽተው ከዛ በኋላ ምንም ኃይል የለውም፣ ስለዚህ አይመጣም። ሲያወራ ትዝ ይላቸዋል እንትና ማነው እና በጣም ያሳዝናሉ ሲሞቱ ምናምን እያለ ልክ ሲያወራ በጣም ይገርመኝ ነበር እና confidence ኡ ምናምን፣ ግን አሁን ያው ትክክለኛው ግን ያየነው ሆኗል ማለት ነው። ስለዚህ እንደዚህ አይነት ህሳቤ ነበራቸው። ከዛ ደግሞ የቅድም ያልናቸው ነገሮች በሙሉ ህዝብ ይደግፈኛል፣ ሌሎችም ያግዙኛል የሚለው ነገር ሁሉ እንዳልሆነና ከአቅማቸው በላይ እንደሆነ ሲያረጋግጡ በመጀመሪያው ጥቂት ቀናቶች ጉዳዩን የዓለም አቀፍ የማድረግ ምኞት ነበራቸው። ይሄ ታይቷል በጣም።
يعني هناك
ما كانت تحسب لها حسابا.
ما وهذا أيضا خطأ، لأنه أنت كقيادة لا تدخل في معركة وأنت لست متكافئ فيها يعني.
እናም በጦርነት ላይ በተለይ እንደዚህ አይነት ስህተት በጣም ገደል ነው የሚከትህ። ማን ጋር ነው የምጋጠመው የሚለውን በደንብ ያላሰበ የሆነ አካሄድ ነበረ የሄዱት።
المفروض هي كانت تختار السلم وتحترم الحكومة الفيدرالية والقوات الإثيوبية التي تمثل 110 مليون.
طبعا ከ110 ሚሊዮን ህዝብ መሃል እነሱ ምን ያህል ቁጥር ነው ያላቸው? ያንን ያማከለ የሆነ አቅማቸውን ይዘው አልነበረም የሄዱት። ስለዚህ በዛ ቢወዳደሩና ቢሄዱ ነበር የሚሻላቸው።
أنا
ممكن هنا أعذرهم يعني لأن كما سمعنا في طبعا ያው የኔ ንግግር ዑዝር ልሰጣቸው የምችልበት ግን ምንድነው፣ አንደኛ እንትኑን ያን የእዝ የሰሜን እዙን ይዛለሁ ብለዋል።
التدويل هو وسيلة.
መሳሪያ ብዙ አላቸው፣ 200 ምናምን ሺህ ወታደር አለን ብለዋል። ስለዚህ እስከዚህ ድረስ ኩራት አለ ማለት ነው። ምንም ቢሆን አንሸነፍም የሚል እሳቤ ነበራቸው። ስለዚህ
لماذا؟ لإيقاف الحرب لكي تتفاوض
ከዛ የዓለም አቀፍ ለማድረግ ደግሞ የሄዱበት ሂደት ምንድን ነው? ኤርትራን ጎትቶ በማምጣት እዚህ ውስጥ ያው ለዓለም አቀፍ ወረ ኤርትራዎች መጡብኝ ምናምን ተብሎ ከዛ በኋላ የነሱ አጀንዳ ከተሳበ በኋላ የመንግስት ሌሎች መንግስታቶች ጣልቃ ገብተው ወደ ድርድር ይሄዳሉ። ከዛ ምናልባትም እስከ መጨረሻው ከሄደ ጉዳይ ወደ ሪፈረንደም ሄዶ እስከ መገንጠል ሊሄዱበት የሚችሉበት ሁኔታ እንዳለ ይገምቱ ነበር። ግን ያ ያው የህዝብም ፍላጎት አለ፣ ሌላም ሌላም። ስለዚህ እንደገና ይሄ የዋሿቸው ነገሮች በሙሉ
تقاسم السلطة. وفي هذا كتب عنها الرئيس السابق رئيس الوزراء هايلة ماريام دسالين هايلة ماريام، يعني كتب إنه أنت ما ممكن تقوم بالانتهاك السيادة الوطنية.
ለዚህ ነው በጣም ደስ የሚለኝ ጽሁፍ ካለፉት ጠቅላይ ሚኒስትር አቶ ደሳለኝ ኃይለማርያም ፈጽሞ የመከላከያውን የማዕከላዊ መንግስት መከላከያውን መትተህ ስታበቃ እንደገና ምናልባት ድርድር ይኖራል ብለህ ማሰብ በራሱ ትልቅ የሆነ ስህተት ነበር።
تهجم على القوات الإثيوبية الخاصة، وثم عندما تكتشف أنه أنت ما تستطيع على هذه المعركة تستنجد بتدويل القضية. هي استنجدت بتدويل
መጀመሪያ እኔ ምናምን ብለው እስኪ ወንድ የሆነ ይምጣ ምናምን ካለ በኋላ አውሮፕላኖች አይነሷትም ከዛው ቦታ ምናምን ሲሉ ትዝ ይለናል። እና እንደዛ ያስፈራራኸው አካል እንደማትችለው ስታረጋግጥ አሁን እንደራደር ማለት ይሄ የማይመስል ነገር ነው።
ولذلك الدليل على ذلك هي ضربت إريتريا الجارة الشقيقة، إخواننا الأشقاء في إريتريا، ضربت إريتريا بعد أيام عندما رأت إنه موازين القوى العسكرية مختلة وما تستطيع، هي محسومة عسكريا.
እና ያው በመሳሪያ ደረጃ መንግስትን እንዳልቻሉት እርግጠኛ በሆኑበት ጊዜ ነበረ እቺ እንደራደር የምትለዋን በኋላ ላይ ማለት የጀመሩት። ያ ደግሞ አይሆን። በነገራችን ላይ እስካሁን ድረስ የሚሸወድ ሰው መኖሩ በጣም ይገርመኛል። لا يلدغ المؤمن من جحر مرتين ይላሉ ነቢዩ ስ ሰለም። አንድ ሙእሚን ሁለት ወይም አማኝ ሁለት አንድ ጉድጓድ ውስጥ ሁለት አይነደፍም ይላሉ። እና እስካሁን ድረስ ለህወሀት የሚያግዝ የሆነ አካል አለ። እንደው ከፓርቲ ደረጃ ከሰራው መልካም ነገር እንኳን ብታግዙት ምንም ችግር የለውም። ግን አሁንም በምናነሳው ክፋቱ ላይ ግን በደንብ ወይ አይ እንዲህም ሰርቷል ብሎ እንደው የተጨባጭ ነገር ማምጣት ከተቻለ እሰየው። ግን እንዲሁ በተራ ዘለፋ አሁንም ትግራይን እንደ ጠላን አድርገን ማስቀመጥ አሁንም በጣም ነውር ነው። ምክንያቱም የምናወራው ወንድሜ ያሲን የትግራዩ ወንድማችን ነው። እኔም በአንድ አካሌ ትግራይ ነኝ። ስለዚህ የትግራይ ህዝብ አይደለም ችግራችን፣ ከትግራይ ወገኖቻችን ጋር አይደለም ችግሩ። ችግሩ ከህወሀት አሁን ከጠቀስነው በደሎች ካደረሰብን ህዝብ ጋር ነው፣ ወይም ካደረሰብን ከሆነ ወንጀለኛ ህወሀት የሚባለው የህዝባዊ ወያኔ ሓርነት ትግራይ ብሎ ራሱን የሚጠራ የሆነው ግን ምንም ነጻነት ያልሰጠ የሆነ ሰው ነው።
فضربت إريتريا بهدف استدراج إريتريا وإدخالها في الحرب. إذا دخلت إريتريا سيكون عندها مبرر تدويل القضية وإيقاف الحرب وثم التفاوض وثم تخرج من هذه الجريمة ويعني وكأنها بريئة يعني.
እና ሀሳባቸው የነበረው ይላል ወንድሜ ያሲን ኤርትራን ምናምን አስገብተው የዓለም አቀፍን እሪ ብለው በየቀኑ ደብዳቤ ሲጽፍ ነበረ ደብረጽዮን ለሮይተርስ እና ለዓለም አቀፉ እንትን። እና በዛ መሰረት ቶሎ የዓለም መንግስታት መጥተው ና ቁጭ በል ና ቁጭ በል በቃ ከአብይ ጋር ብለው አንተም እንዲያርግ አንተም በቃ አንተም እንዲያስተዳድር ተብለው ወንጀለኝነታቸውም ተሰርዞላቸው በዚሁ የሚያልፉ ነበረ የመሰላቸው ነው የሚለን።
تبرئة
ليست فقط تخرج من أنها تبرئ نفسها فقط، بل هي ربما أيضا ستتقاسم السلطة أو ራሱን ነፃ ሊያወጣ ነው ሲለኝ ነፃ ብቻ አይደለም እንጂ ከተቻለ ነፃ ብቻ መውጣት ሳይሆን ሀገርም ተካፍለው ከዛ በኋላ ደግሞ የመምራትም ህልም ነበራቸው ማለት ነው።
وضربها قصفها
እና
أيضا لإريتريا. لما أدان هذا الشيء أيضا أثنى على الحكومة الإريترية أنها يعني
ለዚህ ነው የአሜሪካው ለምሳሌ የውጭ ጉዳይ ሚኒስትሩ ይህ ጉዳይ በደንብ ስለገባው ነው ኤርትራውያኖች በጉዳይ ውስጥ እጃቸውን በምንም እንኳን ሮኬት ቢወረወርባቸውም ግን ታግሰው ማለፋቸው ከመንግስት ጋር ከኢትዮጵያ መንግስትም ጋር ተናቦ ነው የሚመስለው። እኔ ዶክተር አብይ አህመድ ከሰሩት ትልቅ ነገር ብዬ የማስበው በተለይ በህወሀት ጉዳይ ላይ ከኤርትራ ጋር ያደረጉት ስምምነት በጣም ትልቅ እፎይታ ነው የሰጠን፣ ከሱዳንም ጋር እንደዛው እንጂ ያ የኤርትራው በኩል ክፍት ቢሆን ለግብፅም ክፍት ነን፣ ለሁሉም ክፍት ነን፣ እንደፈለጉ መጥተው በህወሓት በኩል በጣም ያጠቁን ነበር። ግን ያ አልሆነም።
يعني التزمت بضبط النفس ولم ترد على هذا القصف بقصف آخر.
نعم.
ذهبت إلى قضية اللاجئين. أنا كنت في اللاجئين، خلينا يعني أشرح لك المسألة أكثر.
نعم.
عندما نزح اللاجئين إلى السودان، أيضا حاولت أن تستثمر ملف اللاجئين بالرغم
ሌላው እኔም ራሱ የተሸወድኩበት ነው። በነገራችን ላይ ሰዎች እርግጥ ነው ፈርተው ሊሄዱ የሚችሉበት ሁኔታ አለ። ግን ከፍርሃቱ በላይ ደግሞ ትልቅ ስራ የተጫወተው ህወሓት ህዝቦችን ራሱ እያስፈራራ ራሱም እያጠቃ፣ ምክንያቱም መቀሌ ውስጥ ገና የመንግስት ባልገባበት ጊዜ ነው ተመታን ምናምን እያሉ የሚያወሩት የነበረው አንዳንዶቹ። እና እንዴት ማን የመታቸው እዛ ላይ ስንል አሁን በእርግጠኝነት ብዙዎች እዛም ያሉት መስካሪዎች የሚናገሩት፣ አንዳንዶቹም አሁን ባለው የመጨረሻ ጥናቴ የሚያሳየው የሚመቷቸው የነበረው የራሳቸው ሰዎች ናቸው። ራሳቸው ህወሓቶች ያሰማሯቸው ዱርዬዎች ህዝቡን እየቀጠቀጡ ይኸው የኤርትራዊው መጣባችሁ፣ የኢትዮጵያ መንግስት መጣ፣ ትግራይ ሆይ ልጠፋ ነው ምናምን ሲሉት ህዝቡ በቃ እንዳለ ሀገር ነቅሎ ወጣ። እና ይሄም አንዱ እንደሆነ እርግጥ ነው ፍርሃት በራሱ ጦርነት ይመጣል ሲባል ፈርቶ የሚወጣ አለ። ይሄ የሚካድ ነገር አይደለም። በወቅቱ በጣም ዘግበነዋል። አሁንም መርዳት እንዳለባቸው ነው ምናምነው። የዓለም አቀፉ እርዳታ አለ። እንደገና መንግስትም እኔ በዚህ አጋጣሚ አሁንም የማጠብቀው ነገር ቢኖር ጠቅላይ ሚኒስትሩ ይህንን ጉዳይ እንደ ትልቅ ስራ ወስዶ ለዓለም አቀፉም በጣም ራሳቸውን ከሚያረጋግጡበት እኛንም በደንብ በጉዳዩ ላይ ያለንን እምነት የሚያጠናክርልን ከሆነው ነገር የወጡትን የመቀሌ ህዝቦች መልሶ ማቋቋም ላይ በጣም ትልቅ ስራ ሊሰራ ይገባል። ሊካሱ ይገባል። ሞራል ላይ ምን ላይ የደረሰባቸውን በደል ሁሉ የሚክስ የሆነ ነገር ሊሰራላቸው ይገባል። ወንድሞችና እህቶቻችን ከመቀሌ
السبب الرئيسي لنزوح اللاجئين إلى إثيوبيا، إلى السودان، هي الجبهة الشعبية لتحرير تجراي.
ከትግራይ በአጠቃላይ
هي من تسببت، هي المسؤول الأول على نزوح اللاجئين من شعبنا، شعب تجراي، إلى السودان. ولكن الحكومة الفيدرالية الإثيوبية عالجت موضوع النازحين.
ስለዚህ ወንድም ያሲን እንደሚለው አሁን ግን ይህንን ጉዳይ መንግስት ስለነቃ በጉዳዩ ላይ ቶሎ መፍትሄ እየሰጠ ይመስላል። ለተባበሩት መንግስታት የእርዳታ መንገዶችን ከፍተዋል። ከሱዳንም መመለስ ለሚፈልጉ ህዝቦች ነገሮችን በማመቻቸት የመሳሰሉት እና ይሄ ስራ መሰራት አለበት። በእኛም በመንግስትም በሁሉም በግለሰብ ደረጃም ሁላችን የምንችለውን አስተዋጽኦ ማድረግ መቻል አለብን።
إلى السودان ذهب السيد الأستاذ جدو اندرجاتشو المستشار الأمني للحكومة الإثيوبية، سافر إلى المسؤولين في خرطوم وتفاهم معهم على أن إثيوبيا يعني ملتزمة بتقديم كل المساعدات الإنسانية لشعبها الإثيوبي النازحين من الإثيوبيين من إقليم تجراي في أماكنهم، وتتعهد بإعادتهم إلى إقليم تجراي.
በነገራችን ላይ እሱ እንደሚለው የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸው በአሁኑ ሰዓት የደህንነቱ አማካሪ የሆኑት በወዲያው ችግሩ እንደተፈጠረና ስደት እንደተጀመረ አካባቢ ወደ ሱዳን ሄደው ነበር፣ ትዝ ይለኛል። ስለዚህ እዛ ሄደው ከተስማሙባቸው ነገሮች አንዱ ይሄ ነው እና ለጊዜው ሱዳን እነዚህን ህዝቦች እንኳን ቢያስተናግዱም ነገር ግን ከዛ በኋላ ቀጣይ በሆነ መልኩ ግን ህዝቦቹን መልሶ የማቋቋሙም ሆነ እርዳታውን የማድረጉ ጉዳይ ላይ የኢትዮጵያ መንግስት ከጎናቸው እንደሆነ በደንብ ተሰምሮበታል ነው።
وهذا فعلا يعني استطاع بهذا التفاهم بين إثيوبيا والسودان عدم يعني فشل تدوير القضية.
نعم، لا ሱዳን ولا ኤሪትሪያ። ስለዚህ ነው የዓለም አቀፉ ጥሪ ላይ ወይም ወደ ዓለም አቀፍ ጉዳዩን ለመውሰድ ያደረጉት የህወሓት ማንኛውም ጥረት መንገዱ ሁሉ ተዘጋግቷል። ሱዳን የለ፣ ኤርትራ የለ፣ ምንም የለም፣ ወይ በእናንተ ቋንቋ ወፍ የለም። طبعا الأقاليم الداخلية يعني طبعا هي معارضة أصلا لها، فلذلك تم يعني حصرها وإقحامها في إطار معين فقط حتى حصل ما حصل.
طيب، إذن يعني الآن تقريبا نحن على نهاية
مع حلفائها بالتنمية الاقتصادية، بالطرق، بالمباني، قامت بإنجازات كبيرة، بمكاسب ولا ننكرها.
ሌላው በእኛ በ TPLF ወይም ህወሓትን ሙሉ በሙሉ አሁን የሰሯቸው ጥፋቶች ሰርተዋል ብለን በምንናገርበት ወቅት እንደ ሰው በሀገር ደረጃ በተቀመጡበት ወቅትና ሀገር በሚያስተዳድሩበት ወቅት ውስጣቸው ጥሩ ሰዎች ኖረው ለሀገራቸው መልካም ነገር የሰሩ የራሱ የ TPLF አባሎች የሉም ማለታችን አይደለም። በጣም ብዙ ደግ የነበሩ እኔ ሱብሃንአላህ እዚህ ጋር ይቅርታ አድርጉልኝ ከትርጉም ውጭ እንዲሁ ዝም ብሎ ቤተሰባዊ ነገር ልጨምርላችሁ። እኔ እማቀው የራሴ የአክስቴ ልጅ የነበረ ከራያ በኢህአዴግ ከህወሓት ጋር ተቀላቅሎ 14 ዓመት አብሮ ተዋግቶ አዲስ አበባ የደረሰ ልጅ አውቃለሁ። የዛኔ እኔ 17 16 ዓመቴ ነበር እና መጥቶ እኛ ቤት አርፎ ምን ብሎ ከዛ በቃ አዲስ አበባ ደረስንና መንግስት ጥለናል፣ መንግስቱ ኃይለማርያምን ከዚህ በኋላ ምን ያስፈልጋል ብሎ የሆነች የሰጠችው 2000 ምናምን ተቀብሎ ነው መልሶ ገጠር ሄዶ እርሻውን እየሰራ የነበረው። በጣም የሚገርሙ ንጹህ የነበሩ የነሱ የወታደርም ይሁን ሌላም አካላት እንደነበሩ መመስከር እችላለሁ። ሌሎችም እንደዛው ሻለቃ ምናምን ተብለው በተለያየ መልኩ በሆነ አጋጣሚ ያየናቸው በመንግስቱ ስር ያሉ በጣም ብዙ ደግ ደግ ሰዎችም እንዳሉ መመስከር ይቻላል። እንዳለ ሀገሩን ሲያስተዳድሩ የነበረው በዚህ በበደል በጨለማ ብቻ በሆነው አይደለ። ኤሊቶቹ ላይ አሉ ሙጅሪም፣ በጣም መጥፎዎች አሉ። እንደዛው ግን ለሀገሩን የሚወድ ለሀገሩ በዛው ልክ የሚሰራ አካል የለም ማለት አይደለም። ስለዚህ ይሄም ይታሰብልኝ ነው የሚለው።
لكن هذه المكاسب كلها يعني لم تحافظ عليها.
እና ይህን የመሰለ ግን አንዳንድ ጥሩ የሰሩትን ከድሮ ጀምሮ የተነሱለትን ዓላማ ከበረሃ ጀምሮ የሚያነሷቸው የነበሩ በጣም ውድ ውድ የሆኑ ሀሳቦችን ግን መጨረሻ ላይ ስኳር ከቀመሱ በኋላ እንደሚሉት በዛው በሌሎቹ እና ከዛ በኋላ ያንን ሁሉ አፈር አብልተውት ነበረ ነው። كان فيها أيضا يعني خلط يعني بالفساد يعني المالي، لأنها لم تحاسب، يعني كلما ما بنته لم تحاسب عليه، يعني ما أدخلته إلى جيوبها ربما يكون أكثر مما أنفقته على البلاد.
والآن بعد نعم، والآن بعد ما يتم المسك عليهم أو كما سلمت السيدة يعني
Sorry، مواصلة الحرب مثلا، هل نتوقع ذلك أم ከዚህ በኋላ ምናልባት አሁን እንደው እንደዚህም ሆኖ የተንገዳገዱ ነውና ብለን እንደው ከዚህ በኋላ ሰዎች በሽምቅ ጦር በምናምን አድርገው ከዚህ በኋላም ትግል ቢሄዱ እንኳን የሚያዋጣቸው ይመስል ልክ እንደ በፊቱ 17 ዓመት ተዋግተው ነው የመጡት። ስለዚህ አሁንም 17 ዓመት ትግል ሊጠብቀን ነው ወይ ነው? يعني العوامل تدل على أن يعني الحرب سيحسم ወይስ ሁኔታዎቹ አሁን የጠቀስናቸው ነገሮች በሙሉ አግዘው ጉዳዩን እንደዚህ ወደ ጦርነት ለመሄድ ያላቸውን እድል ያጠብባቸዋል ነው?
يعني الآن حقيقة الجبهة الشعبية لتحرير تجراي، متمردي الجبهة الشعبية لتحرير تجراي الآن يعني فقدت الدعم الشعبي، فقدت العوامل كل هذه الداعمة لها. هي الآن تواجه مصيرها المحتوم، إما أن تسلم نفسها وإلا إنما سيكون هزيمتها يعني عسكريا. لماذا الآن؟
እና ይሄ በፊት ነበር። አሁን በፊት ህዝባዊ የሆነ ከአንድ በደል ለምን ተበደልን የሚል በጣም ጥሩ እንትን ነበረ እና አሁን ግን ያ አይነት ነገር ብዙም የላቸውም። ስለዚህ የሚወራው ፕሮፓጋንዳው ምናምኑ ይተነፍሳል ወዲያው ውሸት መሆኑ ሲረጋገጥ ምን ሲል። ስለዚህ ህዝቦች ከጎናቸው አይደሉም። ሌሎችም ቅድም የጠቃቀስናቸው ሁሉ ተደምረው ከዚህ በኋላ ጦርነት ከመቀጠል የሚያዋጣቸው እጅ ሰጥተው ሰላም ቢሰጡን ነው ሀገራችንንም ራሳቸውንም እንጂ አለበለዚያ ሞት ነው፣ ሌላ ነገር ምንም አይጠብቃቸውም።
الدليل على ذلك شفت الآن لما تركوا مقلة وذهبوا إلى المناطق، إلى الصحراء وإلى الغابات هكذا. الشعب التجراي الآن يدير نفسه بنفسه، يعني تخلص من الجبهة الشعبية ولا أحد يتضامن معها. فأنا أعتقد أنه الآن هناك للأسف الشديد يعني الذين الآن يروجون بعودة وانتصار أو كذا، هذا شيء، هذا ضرب من الخيال. لماذا؟ لأن الجبهة الشعبية لتحرير تجراي لا صديق لها.
ምናልባት አሁንም እንደምናየው በተለያዩ ሚዲያዎች ላይ እንደሚንደፋደፉት ከዚህ በኋላም ተነስተው ለውጥ ሊያመጡ ይችላሉ፣ መንግስትን ሊጥሉ ይችላሉ ብለው የሚያስቡ ሰዎች ምን አይነት ጓደኛ ስላላቸው ነው ይላል። ምክንያቱም ኢህአዴግ፣ ማን ነው፣ ህወሓት ምን ጓደኛ ይዞ ነው? TPLF ምን ጓደኛ ኖሮት ነው ከዚህ በኋላ እንደው አብሮ ከእሱ ጋር የሚረዳውና የሚያግዘው ኃይል ያለው?
لا في إثيوبيا ولا في القرن الأفريقي ولا في العالم.
እና በዓለምም በአፍሪካ አህጉርም ይሁን በጎረቤት ደረጃ ይህ ነው የሚባል ጓደኛ የለውም።
لماذا؟ لأنه حقيقة يعني نحن لا ننكر أن الجبهة الشعبية لتحرير تجراي عندما كانت تحكم في إثيوبيا قامت أيضا بإسهامات مع حلفائها بالتنمية الاقتصادية، بالطرق، بالمباني، قامت بإنجازات كبيرة، بمكاسب ولا ننكرها، لكن هذه المكاسب كلها يعني لم تحافظ عليها، ليس مقتنع بفكرها. يعني الشعب تجراي الآن
በፊት በነበሩበት ጊዜ የሰሯቸው ያው መልካም ነገሮች መንገድም ይሁን ህንፃዎች ያው ብዙዎቹ የነሱ ቢሆኑ ምናምን በሰሯቸው ነገሮች ይመሰገናሉ። ያ የሰሯቸው መልካም ብለው መልካም ሆነው የሰሯቸው ነገሮች እንዳለ ነው። ግን በዚህ ሁሉ ጊዜ ውስጥ ግን በጣም ጥልቅ የሆነና በችግራቸውም ጊዜ ሊቆም የሚያስችል የሆነ በዓላማ ላይ የተመሰረተ የሆነ ጓደኛ ግን አላፈሩም።
تبرأ من الجبهة الشعبية لتحرير تجراي. والآن الأكذوبة أو الترويج الآن تقوم به بدل أن تحمل المسؤولية. أنا الجبهة الشعبية اتخذت قرارات خاطئة.
የሚሻለው የነበረው እኔ በመንግስት ደረጃ ባለሁበት ጊዜ ይሄን ያህል ችግር ፈጥሬያለሁኝ፣ ልክ አልነበርኩም፣ ስለዚህ አስተካክዬ መሄድ አለብኝ ብሎ ነበረ መሄድ የነበረባቸው። ነገር ግን ያንን አላደረጉም። አሁን ልክ እንዳደረገው እኛ ዶክተር አብይ አሕመድ ኢህአዴግ ውስጥ አብረው የነበሩ ሰው ናቸው። ከጥፋቱ አካል እንደሆኑ ተናግረዋል። በነገራችን ላይ አንድ ነገር ልንገራችሁ። እኛ ጋር እንደውም አንድ እዚህ አወርደዋለሁ። እዚህ አቶ ለማ በዚህ የበድር 18ኛው ጉባኤ ላይ እዚህ ቨርጂኒያ በሰላም ፋውንዴሽን በእኛ ድርጅት በኩል ነው የተሰራው እና በድር ድርጅት ጋር አብሮ በመተባበር እና እዛ ላይ መጥተው በግልጽ ነው የተናገሩት። እኛ ገለናል፣ እኛ ጥፍር ነቅለናል፣ እኛ እንትን ብለናል፣ ግን ንስሐ ገብተናል ነው ያሉት። ስለዚህ ንስሐ ገብተናል፣ ከዚህ በኋላ ያን ነገር ላለመድገም ላለማስደገም ነው። ይህን ለዚህም ነው እኛ አምነን ተቀብለናቸው የምንሄደው። አሁንም ያንን የሚመስል ነገር ወይም ያንን የሚያደርጉ በሚሆንበት ወቅት በእነሱ ላይ ያለን እምነት እየተሸረሸረ ሄዶ ልክ እንደ ኢህአዴግ ደግሞ እንደዚህ ልንቃወማቸው እንደምንችል ማወቅ መቻል አለባቸው። I mean እንደ ህወሓት። ስለዚህ ይሄን ነው አሁንም የምንለው በግልጽ። እኛ ማንንም የምንፈራበት አቋም ላይ አይደለንም። አልሐምዱሊላህ። ስለዚህ በማንኛውም ሁኔታ መንግስት ከዚህ በኋላ ያለው መንግስት በዘርም ይሁን በሃይማኖትም ይሁን በምንም መልኩ ሁሉንም ያቀፈ ካልሆነ በስተቀር መሄድ አይችልም፣ መቀጠል አይችልም። የሆነ ያህል ይንገታገታል፣ ግን እየበደለ ዝም ብሎ ሊሄድ ይችላል። ግን መውደቂያው ቅርብ ነው የሚሆነው።
استراتيجية خاطئة أدت هوت بها، بدل أن تتحمل المسؤولية. الآن ماذا تقول؟ الآن هناك الجيش الإريتري دخل إلى تجراي ويسرق وينهب يعني ممتلكات وكذا. يا أخي، الجيش الإريتري لم يدخل، وإثيوبيا قادرة، لديها القدرة، هزمت يعني المتمردين من الجبهة الشعبية وأكثر من كده. الآن مثلا القوات الخاصة، كثير من القوات الخاصة سلموا أنفسهم.
نعم.
لأن الشباب
እና ብዙ ስለዚህ አሁን ላይ ለምሳሌ በጦርነቱም ሂደት ላይ እንዳሉ እንደ ሂሮ ሁሉ እየተቆጠሩ ያሉ እኮ አሉ። በቃ ይኸው አንዷ ሴቷ ለምሳሌ እኔ በቃ ተገድጄ ነው የገባሁት እያለች ነው። ሌላም ሌላ። ስለዚህ ሁሉም እጃቸውን አውጥተው ከዚህ በኋላ ሰላማዊ ኑሮ መኖር ቢፈልጉና ልክ እንደነ ዶክተር አብይም ሆነ ሌሎቹ አብረው እንደነበሩት ህዝቦች ከነሱ ጋር አብረው የነበሩት ሰዎች ከዚህ በኋላ ይህንን አካሄድ አንፈልግም ብለው እንደወጡት አብረው ቢወጡ በጣም ጥሩ ነበረ። ነገር ግን ያው አልቻሉም ያንን ማድረግ። ኦኬ።
الشباب الذين كانت يعني تفتخر أنه لديها يعني 250 ألف جندي وكذا أشياء، كلهم شباب تم تجنيدهم بالقوة، بالقصب، بالقهر. وعندما
እና በአጠቃላይ አሁንም ቢሆን ብዙዎቹ ከህወሓት ጋር ገብተው ይችን እንኳን ያህል የመንገታገት እድል የሰጧቸው በእርግጠኝነት በኃይል እንደነበረ በደንብ ነው ያሳበቀው። ምክንያቱም ወደው ቢገቡበት ኖሮ አሁን በዚህ እንደዚህ በዚህ ፍጥነት በቀላሉ እጅ የሚሰጡበት ሁኔታ አይከሰትም ነበር።
وجدوا فرصة سلموا أيديهم لإخوانهم إلى إقليم أمحرة، إلى إقليم عفر، منهم اللي ذهب إلى السودان، ومنهم اللي ذهب إلى جنوب إثيوبيا، وسلموا أيديهم القوات المسلحة. والدليل على ذلك أن القوات المسلحة الحكومة الإثيوبية أمهلت مرتين، يعني 72 ساعة، 72 ساعة.
ثالثا ሌላው በጣም ደስ የሚለው ነገር የዶክተር አብይ አህመድ እነሱ እንደሚሉት ለራሴም ነው ለራሱም ነው ቢሉም እንኳን ግን እድል ሰጥቷቸው ነበር። 72 72 ሰዓት ያው ይስቁበት ነበር። 72 ሰዓት አይ ለራሱ ነው 72 ሰዓት እያሉ መመለስ ሲችሉ በዛች እንኳን ጊዜ ግን ያችንም እድል ሳይጠቀሙባት አሁንም የመጨረሻ 72 ሰጥተዋቸው ነበር። እሷንም አልተጠቀሙባትም። ስለዚህ መጨረሻቸው ደግሞ ምን እንደሚሆን እናያለን። أيضا أخيرا الآن أعطاهم الثالث أيضا.
نعم نعم. من استفاد منها؟ استفاد منها العقلاء من شعب تجراي المقهر الذي جندوه وأصبح جندي غصبا عنه بالتهديد، ولكن عندما وجد فرصة
لم أجد يعني منذ أن يعني في أي سياسات እዚህ ጋር ይሄንን አሁን ያወራሁትን ነው ማወራው እና ለዛ ነው ያሳለፍኩት። እዚህ ጋር በሙስሊሞቹ ስብሰባ ላይ በመጡ ጊዜ ጠቅላይ ሚኒስትሩም ሆኑ አቶ ለማ ሲሉት የነበረው ነገር በጣም ነበር የሚያሳዝነው። አንድ ቀን እንደውም የአቶ ለማን ስላለኝ ቪዲዮ እዚሁ ላይ አወርድላችኋለሁ። ንግግራቸው በጣም የሚገርም ነው። ፈጽሞ የተሰራውን በደል ሁሉ ላለመድገም ቃል ገብተው ነው የሄዱት። ስለዚህ እኛ አሁንም መንግስት ያንን የበፊቱን የህወሓትን ስርዓት ትቼ ተውበት አድርጌያለሁ፣ ንስሐ ገብቻለሁ፣ በትክክል አስተዳድራለሁ ስላለ ብቻ ነው አሁን በተወሰነ ደረጃ ከመንግስት በሚሰራቸው መልካም ነገሮች ከጎኑ የቆም ነው። ከዛ ውጪ ግን በማንኛውም ሁኔታ የማንንም አካል በደል ውስጥ የሚሰራፋበት ሁኔታዎች በሚኖሩበት ወቅት ያንን ከመጠቆም ተው ከማለት ወደኋላ አንልም። ይሄም ነው ትክክለኛው አካሄድ። አንዳንዶቻችሁ እዚህ ጋር የጻፋችሁልኝ ነበር፣ ኧረ ፖለቲካ ውስጥ ገባ ይቅርብህ ምናምን። እንደውም ፖለቲካ ውስጥ ሳይሆን ይሄ የሀገራችን ጉዳይ ነው። የሀገር ጉዳይ ላይ ደግሞ ማውራት ያለባቸውም በተለይ ከምእመናን ሙእሚኖች ብለን የምናስብ ሰዎች ወይም ራሳችንን ኡስታዝ ነን ራሳችንን ሼክ ነን ብለን የምናስብ ሰዎች ቄሶቹም ሌሎችም እንደውም ምእመናኑን ህዝቦቹን የበለጠ የምንገናኘው እኛ ስለሆንን የእነሱን እይታ የህዝቡን ትርታ ለመንግስት ማስተላለፍ ያለብን እኛ ነን። አንዳንድ የፖለቲካ ሰዎች እንደውም ሲያሻግሩት ከራሳቸው የስልጣን ጥማት ጥቅም ምናምን አኳያ ብቻ አድርገው የህዝቡን ጥቅም ሸራርፈው ሊያቀርቡት ይችላሉ። ግን ስልጣን የማይፈልግ ርቆ የራሱን ስራ የሚሰራ የሆነ ሰው ግን በሚናገርበት ወቅት ነፃ ሆኖ ነው የሚያወራው። ስለዚህ በዚህ አይነት መልኩ ለህዝቡ መስራት መቻል አለብን። የሃይማኖት ሰዎች ፈጽሞ ይሄ ፖለቲካ ነው ምናምን የሚል ጂኒ የሆነ ጂኒ ጃንካ የሆነ ንግግር ይዘን ወደኋላ መሸሽ የለብንም። ይሄ የሀገር ጉዳይ ነው። الأنبياء كانت تسوسهم ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ማለት ነቢያቶች ህዝቦቻቸውን በፖለቲካው ረገድ አብረዋቸው ያግዟቸው ነበር ነው የሚለው። ስለዚህ ይሄም ነው ሃይማኖቱ የሚያዘንም። ስለዚህ ነቢያቶችም እንደዛ ነበር፣ ያንን ነበር የሰሩት። ስለዚህ ይሄ የነሱ ስራ ነው እንደፈለጉ ያርጉን ብሎ ከዛ ልክ መስጊድ አልሰጠም ሲሉት መጥቶ መስጊድ አልሰጠም አሉኝ ብሎ የሚነጫነጭ ህዝብ አይደለም መሆን ያለብን። መጀመሪያውኑ መስጊድ ሰጪም ማይሰጥም የሚሰጥም ማን አረገው? ለቤተ ክርስቲያንም ለእንትንም አብረን መወሰን መቻል አለብን እንደ ህዝብ። ይሄ አካባቢ ለምሳሌ ይሄን ያህል ሙስሊም ህዝብ አለው፣ ስለዚህ ይሄን ያህል መስጊድ ያስፈልገዋል ተብሎ የሚወሰንበት ውሳኔ ውስጥ አብረን መኖር አለብን። እዚህ አካባቢ ላይ ክርስቲያኖች ወገኖች አሉ፣ ለነሱ ይሄን ያህል ቤተክርስቲያን ያስፈልጋቸዋል ብሎ የሚወስነው አካል ውስጥ አብረን መሆን አለብን። ስለዚህ ፖለቲካውን ትተንላቸው ለነሱ እነሱ እንደፈለጉ ያርጉት ካልን በኋላ ሲሳሳቱ ዳር ቆመን ማልቀስ መጮህ ልክ አይደለም። አብረን ሆነን እንዲህ ነው እንዲደረግልን ብለን መጠየቅ መቻል አለብን።
أكاديمي أين الشباب؟ لا تراهم كلهم فوق 60 وال70 يعني.
كلهم يعني وصلوا مرحلة التقاعد. فبالتالي أنا متأكد أنه هناك كان في عدد من الشباب التابعين لهم، لو أعطيت لهم المساحة والفرصة لكانوا أنقذوهم من الهاوية.
طيب، إذا الآن الكلام الأخير سيكون نحن طبعا أخذنا هذه الحلقة بسبب كما ذكرتك هناك أيادي خفية أخرى في خارج يعني البلاد، يعني خاصة التي لها علاقات مشتركة معنا في سد النهضة أو غيرها. فيعني المسيئون منهم كانوا يتمنون أن نواصل في هذا الحرب، وسموا هذا الحرب منذ البداية على أنه حرب أهلي، ثم تشاءموا، ربما يعني دعموا يعني قولا وأيضا فيما لا نعلم ربما واصلوا في أشياء كثيرة جدا. إذا نريد أن نرسل رسالة إليهم، تفضل.
رسالة إلى الذين كانوا يراهنون على الجبهة الشعبية لتحرير تجراي في الداخل وفي الخارج، كلهم خاسرون. لماذا؟ كانوا بعد الجهات، لا أريد أسميها بعد الدول وبعد الجهات، كانت تراهن على القلقلة، عدم الاستقرار في إثيوبيا حتى يؤثر على النهضة وسد النهضة وغيره وكل شيء. وكانوا بالعكس بعد الدول كانت تعتقد أنه نحن الآن نعيش في عالم متخلف وقوميات وإثنيات وكذا وما عندنا الهوية الوطنية. هذه الحرب أثبتت لهم مدى قوة الوطنية.
ስለዚህ አሁን በአጠቃላይ እስካሁን እየተወያየን ያለነው በአጠቃላይ ከዚህ በኋላ ማንኛውም ሁለት መንግስት ሁለት አካል ሆኖ ሀገርን ከዚህ በኋላ መበጥበጥ የሚቻልበት ሁኔታ እንደሌለ ያረጋገጥንበት ሁኔታ ነው ያለው። ማዕከላዊው መንግስት ወይም ማዕከላዊ ወታደር ለሁሉም የሁሉም ከሁሉም ዘር ለሁሉም የሚሰራ ህግ የሚያስከብር ሆኖ እንዲቀጥል የሚደረግበት የሲስተም አካሄድ መሰራት አለበት። ለመንግስት እንኳን አሁን ላለው ለሚመራው ፓርቲ የሆነ ወታደር እንኳን አያስፈልገንም። ትክክለኛው ወታደር ለሁሉም ለህዝብ የቆመ የሚሆን ከሁሉም የተውጣጣ፣ ስለዚህ በአፋርም ይሁን በምን ሌላ አመፀኛ ነገር ሲፈጠር ልክ እንደ ህዝብ ህዝብን አስተባብሮ አደብ የሚያስይዝ ስርዓት የሚያስይዝ እንጂ በየጊዜው ሽፍታዎች ብቅ ብቅ እያሉ ሀገር ካልመራን ብለው የሚያስቸግሩባት ሀገር ልንሆን አይገባም፣ መሆን የለበትም።
الإثيوبية نحن نقف متحدون ونسقط متفرقون.
ስለዚህ እኛ በአንድነት ከሆንን እንሻገራለን፣ ግን ከተበታተንን እንሰበራለን። ስለዚህ ይሄንን ነው እንደ ትልቅ መርህ መያዝ መቻል ያለብን።
نحن الآن الذين كانوا يراهنون على الجبهة الشعبية لتحرير تجراي، وكانت يعني لديهم يعني تحالفات استراتيجية عندما كانت في الدولة، كلهم خاسرون.
ስለዚህ ከዚህ በኋላ በተለይ በጣም ትልቁ መልእክታችን ይሄ ነበር። ለውጭው ዓለም ሱዳን፣ ግብጽ በለው ምን በለው ማንም ሰው ከዚህ በኋላ የኢትዮጵያን ሉዓላዊነት ለመንካት የተለያዩ ተቃዋሚዎች ጀርባ ላይ ተንጠልጥዬ እንዲህ እንዲያረጋለሁ የሚል አካል ካለ ቦታ የለውም፣ አይሳካለትም። ምክንያቱም ህዝቦች እንደ ኢትዮጵያ ህዝቦች ሁሌም ብንሆን እንኳን ለውጭው አይደለም ለውስጥ እንኳን አንዳንድ ሽፍታ በጋራ መቆም የምንችልበት ሁኔታ እንዳለ ያሳየንበት ሁኔታ ነው ያለው።
ماذا؟ الأصل لابد أن تراهن مصالح، أن تراهن على الشرعية الدستورية، الحكومة المركزية.
ስለዚህ እንደ ሀገር አንድ መሪ ያስፈልገናል። ያ ህግና ህግ አስከባሪም ያስፈልገናል። እነዛ ነገሮች ሁሉ ስርዓታቸውን ይዘው መሄድ አለባቸው። አፈንግጦ ሁሉም የፈለገውን ማድረግ የሚችልባት የተበታተነች ሀገር ልትኖረን አትችልም።
الحكومة الفيدرالية تتمتع، ونطالب المعارضة الإثيوبية أن تلتزم بالطرق السلمية.
ስለዚህ ተቃዋሚዎችን በሙሉ እና በመንግስትም ለውጥ የሚፈልግ አካል በሙሉ ከእንደዚህ አይነት የማፈንገጥ አካሄድ ወጥቶ በመወያየት በማሸነፍ በሀሳብ ሉዓላዊነት ነው ኢትዮጵያን ማገልገል ያለበት ነው።
الدولة نفرق في هناك للأسف الشديد لا يفرقون بين الحزب الحاكم والدولة وسياسة.
በተለይ እንደ ህዝብ መንግስትንና ሀገርን ለይቶ ማየት ግድ ይላል። መንግስት ወይም የመሪው የአንድ ፓርቲ መሪና ወይም ደግሞ ፓርቲውንና ሀገርን የሀገር መቀመጫችን ነው። ስለዚህ ሀገርን ሊያጠፋ ሀገርን ሊያበላሽ የሚመጡ ነገሮች ላይ በጋራ ነው መቆም ያለብን። ከዛ በኋላ ስለዛ ስለ መሪው በኋላ ላይ እናወራበታለን። እሱ በምርጫ እንጥለዋለን፣ ብንፈልግ በሀሳብ እንጥለዋለን። ያ ሌላ ነገር ነው። መከራከሩ መወያየቱም እንዳለ ይቀጥላል። ነገር ግን እንደ ሀገር ግን ሀገርን የሚጎዳ ነገር ሲመጣ ግን መርከብ ነው አብረን የተሳፈርንበት። አንዱ ካልበሳውት ብሎ ውሃ ሊያስገባብን ሲሞክር እጁን መያዝ ግድ ነው።
الدولة والوحدة للشعب يعني.
وهب على ذلك أن القوات الخاصة والميليشيات من كل الأقاليم انضمت له، يعني من أمهرة وعفر وأورومو وغيرها. يعني إذن فالحرب ضد هذه الجهة أو الجبهة المتمردة. ስለዚህ ሌላው የዚህ የህወሓት መውደቅ ትልቁም ነገር ላይ ተሳትፎ ካደረጉት የተለያዩ ሚሊሺያቶችም እንደዚሁም የማዕከላዊ መንግስቱን ደግፈው የመጡ የተለያዩ ሌሎች የተለያዩ ዘር ያላቸው አካሎች መሆናቸውም የሚያሳየን ጉዳዩ የዘር ጦርነት ሳይሆን የብሔር ብሔር ጦርነት ሳይሆን አንድ ወሮ በላ ወይም ጁንታ ላይ የተነጣጠረ የሆነ ብቻ mission ነበር። ضد الدستور كان يعني طبعا لا أحد يتمنى الحرب، يعني لأن الحرب لا ማንም ሰው ጦርነትን አይመኝም።
كجزء من الشعب
ጦርነት እንዲኖር አንፈልግም። ሰው እንዲጎዳ አንፈልግም። ነገር ግን ይህ አመፀኛው የፈጠረውን ነገር ለማቆም ግዴታ ሆኖ መንግስትም ሆነ ሁሉም ሰው ያው ጦረኛው ራሱ እንደዚህ እንደሚደርስበት ቢያቅ ኖሮ ጦርነትን አይመርጥም። ስለዚህ ከዚህ አኳያ ጦርነትን ማንም የሚመኝ የለም እብድ ካልሆነ በስተቀረ። ግን ከሆነና እንደዚህ አይነት ነገር በሚፈጠርበት ወቅት ደግሞ ከትክክለኛ አቋም ጋራ አብሮ መሆን ግድ ይላል።
عانى، كان معزولا ولمدة شهر ما كان يتصل بالعالم، لا حتى بإخوانه بأهله في إثيوبيا وخارج البلاد. الآن كيف نحاول أن ندعم هذا الشعب، ندعمه ماديا ومعنويا.
ስለዚህ አሁን ይህንን ህዝብ በተለይ የትግራይ ህዝብ፣ የመቀሌን ህዝብ በዛ አካባቢ ላይ ጉዳት የደረሰበት የሌላው የትግራይ ሀገር ውስጥ ሲኖሩ የነበሩትም ወንድሞቻችን እህቶቻችን በአጠቃላይ ጉዳት የደረሰባቸውን ህዝቦችን በማስተባበር ደረጃ ከዓለም አቀፍ ያለን ሰዎች በሙሉ ተነሳስተን ይህንን እርዳታ የሚያገኙበትን መስመር መጣር አለብን ነው የሚለን ወንድማችን ያሲን። لتودع المشاهدين إن شاء الله.
طيب، شكرا. أولا أشكرك أيضا أستاذ جمال على هذه المقابلة، وأشكرك أيضا على جهودك القيمة التي تقوم بها في خدمة أثيوبيا في
እንግዲህ ከዚህ በኋላ ያው ምስጋናና የመሳሰሉት ነው። እስከ ዛሬ ድረስ በሚደረጉት የትርጉም ስራዎችም ሌሎችም ጉዳዮች ላይ በተለይም ደግሞ ለአረቡ ዓለም ላይ ያሉትን የኢትዮጵያን አስተሳሰብ የኢትዮጵያን ህሳቤ ለሌሎች የማራመድ ኃይላችንን በደንብ አዋተን ብዙ ስራ ይጠበቅብናል ያልነው። ስለዚህ ይህን ይመስላል እንግዲህ ጠቅለል አድርጌ የምችለውን ያህል ለማሳጠር ሞክር ነበር፣ ግን እንደረዘመ ይሰማኛል። ለማንኛውም እንደተጠቀማችሁ ተስፋ አድርጋለሁኝ። ውይይታችን ይሄ ነበረ። በአጠቃላይ ሀገርን እንደ ሀገር ሊያስቀጥል የሚችለው እኛ እንደ ህዝብ ኢትዮጵያን እንደ ኢትዮጵያ ሁላችንም ወደን በመሀል በሚደረጉት መልካም ነገሮችን እያመሰገንን ጥፋት ሲሰሩ ደግሞ በጥሩ በሆኑ ባህሪዎች ያን ነገር ለማስተካከል አንድ አካል ሆነን እየሰራን ከሄድን ብቻ ነው። በዚህ ውይይታችን ለማስገንዘብ የፈለግነው አሁንም የህወሓት የትግራይ ነጻነት ምናምን ብሎ ራሱን እንትን ብሎ ከዛም ከመንግስት ጋር ባደረገው ፍጥጫ የደረሰበትን ሽንፈት አስከትሎ ዓለም አቀፉ ሊገነዘበው የሚገባው በተለይ የአረቡ ዓለም ምን መሆን አለበት የሚለውን ለማሳየት የሞከርንበት ሂደት ነው። በዚህ ሂደትም ፈጽሞ ማንኛውንም የትግራይ ህዝብ በተለይ የትግራይ ወይም ማንኛውም የሆነ ዘርን ተኮር ሆኖ ማንም ሰው እንዲከፋብን ፈልገን ያደረግነው አይደለም። አሁንም ጠባችን ከአስተሳሰብ ጋር ነው። ስለዚህ ያን አስተሳሰብ የያዘ ሌላ አማራም ቢሆን ትግሬም ቢሆን ኦሮሞም ቢሆን የህወሓት አይነት አስተሳሰብ ከያዘ በዚህ አሁን በተነጋገርናቸው ጉዳይ ውስጥ የሚገባ ነው። መንግስትም ቢሆን በህወሓት አስተሳሰብ አሁንም ሀገሩን እመራለሁ የሚል አይነት አካሄድ ካለው እሱም እዛ ውስጥ ገቢ ሆኖ ነው ከተቃውሟችን ጋር የሚካተተው ማለት ነው። ለማንኛውም ይህ ነበረ የዛሬው አጠቃላይ አስተሳሰባችን ወይም አነጋገራችን የነበረው በአረብኛው። ሌላው የሱዳን ያው አዲሱን ሀሳብ አሰምቻችኋለሁ። በቀጣይ ሌላ ፕሮግራም ላይ እንደገና እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። አትርሱ comment ኣችሁን፣ share ኣችሁን፣ like ኣችሁን እንዲሁም ኡስታዝ ጀማል በሽር የሚለውን channel subscribe አድርጋችሁ ሁልጊዜ በፕሮግራም ላይ በምንወጣበት ወቅት ቶሎ እንዲደርሳችሁ ይሆናል። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑልኝ።